አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር ሥጋችንን ለብሶ ያዳነን ቡሩክ መድኃኔ ዓለም በልብ አስበን በአንደበት ተናግረን ስለማንፈጽመው ስለ ቸርነቱ ለዘላለም የተመሰገነ ይሁን። እናታችን ድንግል ማርያም ወላዲተ አምላክ እግዚአብሔርን የወለደችልን የድኅነታችን መሰረት ቅዱስ ሥጋውን የቆረሰበት ክቡር ደሙን ያፈሰሰበት የሕይወታችን ማዕድ ቅዱስ መስቀሉ በትጋታቸው በቅዳሴያቸው የሚባርኩን ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት ሁሉም ቅዱሳን በረከታቸው ይደርብን። ክቡር አባታችን ሊቀ ጠበብት ጌራ ወርቅ ዋለ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? በሀብት ስቦ በረድኤት አቅርቦ ኃጢአታችን ይቅር ብሎ በቅዱስ ቦታው ያቆመን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። እንኳን አጋንንትን ለቀጠቀጠልን ርስታችን ለመለሰልን ሲደክመን የምንመረኮዘው ሕይወትን የተመገብንበት የሃይማኖታችን መሰረትና ጋሻ ለሆነው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አማናዊ መንበር ለቅዱስ መስቀሉ ወርሃዊ የመታሰቢያ በዓል አደረሳችሁ። እግዚአብሔር አምላካችን በመስቀሉ ብርሃንነት በኢትዮጵያ ላይ የተጋረደውን ጨለማ ገፎ ይስደድልን። አንድ ጊዜ ሁላችሁም አንድ ትእዛዝ ላዛችሁ ነው። ስታማትቡ መጀመሪያ እጣታችሁ በትክክል መስቀል መስራቱን ማረጋገጥ አለባችሁ። ሁልጊዜ ቤተክርስቲያን ስትገቡም፣ በቤታችሁ ስታማትቡም፣ ችግር ገጥሟችሁ ስታማትቡም፣ ማዕድም ስትቆርሱ መጀመሪያ በትክክል የመስቀል ምልክት መስራታችሁን ማረጋገጥ አለባችሁ። ዝም ብሎ እንደዚህ እንደዚህ ብትሉት ሰይጣን አይሸሽም። በትክክል መስቀል መስራት አንዱ አጋንንትን የሚሰዳቸው ነው። ሁለተኛው ደግሞ በትክክል ማመሳቀል አለብን። ማለት የምናማትባቸውን አካሎቻችን መንካት አለብን። ግንባራችን መጀመሪያ ሰይጣን ሰዎችን ኃጢአት የሚያሰራቸው አይምሯቸውን ተቆጣጥሮ ስለሆነ ግንባራችን የምናማትብበት አይምሯችን ከሚቆጣጠረን ሰይጣን አድነን ማለታችን ነው። ከዚያ ቀጥለን ልባችንን ተንኮል፣ ቂም እንዳይኖርበት መላ አካላችን ለአንተ እንዲገዛ ባርክልን ብለን ነው። ከዛ በግራ የሚመጣውን ስደድልን፣ በቀኝ የሚመጣብንንም አሽሽልን። አንድም በመስቀሉ መሪነት ከግራ ሲኦል ወደ ቀኝ ገነት መልሰን ማለት ስለሆነ በትክክል ካማተባችሁ ዘንዶ ቢገጥማችሁ እንኳን ይሰነጠቃል። አሁን አብረን እናምንና በሀገራችን ላይ የመጣብንን በሙሉ የጦርነት፣ የክርክር፣ የመለያየት፣ የአድማ፣ የዘረኝነት፣ የክፋት ችግር ሁሉ ጌታችን ኢየሱስ ክርስቶስ እንዲያርቅልን በቅዱስ መስቀሉ አጋንንትን ሁሉ አምነን እናስራቸዋለን። አሁን ሁላችሁም ለኢትዮጵያ አንድ ጊዜ ሶስት ጊዜ አማቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አርኅቅ እግዚኦ እምኔየ ወእምነ ኩሉ ሕዝብከ ወእምዝንቱ መካን ቅዱስ ዘዚአከ ኩሎ ሠናያተ ዘይሤኒ ወዘይኄይስ አዝዝ ለነ እስመ አንተ ዘወሀብከነ ሥልጣነ ከመ ንኪድ ከይሲ ወዐቃርብተ ወዲበ ኩሉ ኃይለ ጸላኢ። ኢታብአነ እግዚኦ ውስተ መንሱት ዘለፍቅረ ሰብእ ዘበወልድከ ዋሕድ እግዚእነ ኢየሱስ ለከ ስብሐት ወዕዘዝ ምስለ ወልድከ ዋሕድ ወምስለ ቅዱስ መንፈስ ማሕየዊ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ሰላሙን ያሳድርልን፣ በመካከላችን ተገኝቶ ያስተምረን። ቃል ሥጋ ኮነ፣ ቃል ሥጋ ሆነ በሚል ርዕስ እንማማራለን። ሲበሉ በሉ። ሶስተኛ ቃል ሥጋ ሆነ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቅድም በቅዳሴ ላይ የሰማችሁት ቃል ነው። ይህንን ቃል እንድንሰባበክ የረዳን እግዚአብሔር ይክበር ይመስገን። ይህንን ቃል ብዙ ነቢያት ሲፈልጉት ኑረው ሳይሆን ነው የቀሩት። ይህ ቃል የነ ቅዱስ ዳዊትን ናፍቆት የመለሰ፣ የነ ቅዱስ ይስሐቅን የነቢያትን ሁሉ ጥያቄ የሚመልስ ቃል ነው። አብርሃም ከእናት አባቱ ተለይቶ ወደማያውቀው የተሰደደ የቃልን ርስት ያገኝ ዘንድ ነው ይላል ቅዱስ ሄሬኔዎስ ዮሐንስ ወንጌል ምዕራፍ 8 ሲተረጉም፣ አብርሃም ተከትሎ የወጣ አካላዊ ቃልን ነው። ቃል ሥጋ ሆኖ መንግስቱን የሚያወርሰኝ ከሆነ የእናት አባቴ ርስት ይቅርብኝ ብሎ ነው የወጣ። ዳዊት መንበሩን ትቶ ከመንበሩ ወርዶ እንባውን እያፈሰሰ አልጋውን እያራሰ ያድር የነበረው አካላዊ ቃልን ተስፋ አድርጎ ነው። ዘልፈ ርእዮ ለእግዚአብሔር ቅድሜየ ውእቱ ከመ ኢይትሐወክ፣ የሞት ሁከት እንዳያውከኝ እግዚአብሔር ሁልጊዜ ይታየኛል፣ እግዚአብሔር ሁልጊዜ በፊቴ ነው እያለ ቅዱስ ዳዊት እስመ ኢተኀድጋ ውስተ ሲኦል ለነፍሴ፣ ሰውነቴ ወኢተኀድጎ ለገብርከ ይርአይ ሙስና፣ ባሪያ ሥጋው በመቃብር ፈርሶ በስብሶ ይቀር ዘንድ አታሰናብተውም፣ ነፍሱም በሲኦል እንድትቀር አታደርግም እያለ እግዚአብሔርን እያየ ሞተ። በተስፋ እያዩት ሞቱ። አብርሃም እግዚአብሔርን በተስፋ እያየ በአካል ሳያየው ሞተ። አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ ርእየ ወተፈሥሐ። አብርሃም አባታችሁ የኔን ቀን ሊያይ ተመኘ፣ በተስፋ አይቶ ደስ አለው፣ በአካል ግን አላየም። ኢሳይያስ እግዚአብሔር ከልዑል መንበሩ ይወርዳል፣ የግብፅ ጣዖታትን ይቀጠቅጣል፣ አጋንንትም ይረዳሉ። እግዚአብሔር በፈጣን ደመና በእናቱ ጀርባ ታዝሎ ይመጣል። ድንግል በድንግልና ትጸንሳለች፣ ስሙ አማኑኤል ይባላል። ወኢየኀልቅ ሰላሙ፣ ሰላሙም አያልቅበትም። ተመልከቱ፣ ቅድመት ዲበ መትከፍቱ፣ ኃይል፣ ጌትነት፣ ማዳን፣ ተስፋ የባህሪው ነው ብሎ ተናገረ። ያን የሰላም ዘመን ሳያይ በመጋዝ ተሰንጥቆ በሰማዕትነት አረፈ። ኤርምያስ ወናሁ ይመጽእ ለሊሁ እግዚእ ኢየሱስ አምላክ ወልደ አምላክ ወይከይድ ውስተ ደብረ ዘይት ወየኀሪ 12 ዕፀወ ዘይት ሐዋርያተ። እነሆ የአምላክ ልጅ አምላክ ኢየሱስ ክርስቶስ ወደ ምድር ሰው ሆኖ ይመጣል። 12 ደቀ መዛሙርትን ይመርጣል፣ በደብረ ዘይት ተመላልሶ ያስተምራል ብሎ ተስፋውን አየ። ነገር ግን ከዚህ የተስፋ ዘመን ሳይደርስ ቃል ሥጋ ሳይሆን በድንጋይ ተወግሮ አረፈ። ነቢዩ ዳንኤል ድንጋይ ከረጅም ተራራ የሰው እጅ ሳይፈነቅለው ሲወርድ የቆመውን ምስል ሲቀጠቅጥ አየ። ያ ረጅም ተራራ፣ ረጅሚቱ ተራራ ድንግል ማርያም ናት። የሰው እጅ ሳይፈነቅለው የወረደ፣ ያለ ዘርአ ብእሲ ያለ ወንድ ዘር ከድንግል ማርያም የተጸነሰ የድንግል ማርያም ልጅ አካላዊ ቃል ነው። ነቢዩ ዳንኤል ይሄንን አይቶ ከዚህ ተስፋ ሳይደርስ በድንጋይ ተወግሮ አረፈ፣ እሱም ተሰናበተ። ያዕቆብ ወደ ቀድሞው ልመልሳችሁና 120 ዓመት ሙሉ ሲያለቅስ ኖረ። አንዳንድ ጊዜ የእግዚአብሔር ቃል ሃይማኖት ለሌለው ሰው የሚጣረስ ይመስላል። ያዕቆብ አባቱ ይስሐቅ ሲባርከው እምነ ስፍሓ ለምድር ወእምነ ጠሉ ለሰማይ ይኩን በረከትከ፣ ከመ ጼና ገዳም ይኩን ጥቀ ጥንቁቀ ዘባረኮ እግዚአብሔር ጼና መዓዛሁ ለወልድየ። ከመ ጼና ገዳም ጥቀ ጥንቁቀ ዘባረኮ እግዚአብሔር ጼና መዓዛሁ ለወልድየ። የልጄ የያዕቆብ ሽታ መዓዛው እግዚአብሔር እንደባረከው ምድር ነው። በረከትህ ከሰማይ ጠል ከምድር ስፋት ድረስ ይሁንልህ አለው። ያዕቆብ ይህንን በረከት ሳያገኝ 120 ዓመት በሙሉ ዓይኑን በለቅሶ አጥፍቶ በስደት ሀገር የዕለት እንጀራ ሽቶ ከብሮ ከሚኖርበት ከኢየሩሳሌም ወርዶ በግብፅ ወርዶ ልጆቹም ለባርነት ተሰጥተው ከአባቱ ከአብርሃም መቃብር እንኳን ሳይቀበር በአግባቡ በሀገሩ በርስቱ ሳያርፍ በስደት ሀገር ተስፋውን ሳያይ ሙቷል። በዚያው እግዚአብሔር ያዕቆብን ውብ አድርጎ ፈጥሮታል፣ ለበረከትም መርቆታል። ያን በረከት ግን አላገኘም። መዋዕልየሰ ተመልከቱ፣ 120 እማንቱ ወባሕቱ ወኀልቃ በእንባዜ ወእኩያተ ኮናኒ ወኀልቃ በእንባዜ። ዕድሜ 120 ዓመት ነው። 120 ዓመት ሁሉ በለቅሶ አለቀ። ዘመኖቼ ዘመነ መከራ ሆኑብኝ ይላል። እሱም እያለቀሰ የክርስቶስን ሰው መሆን ሳያይ አረፈ። ይስሐቅንም እግዚአብሔር ባረከው። በአብርሃም በልጁ በአባቱ አድሮ እምይስሐቅ ይሰመይ ለከ ዘርእ ወበዘርእከ ይትባረኩ ኩሎሙ አሕዛበ ምድር፣ እነሆ በዘርህ በይስሐቅ የምድር አሕዛብ ሁሉ ይባረካሉ ብሎ እርሱም ያንን እግዚአብሔር ቃል የገባለትን ተስፋ ሳያይ እንዲሁ እንደተሳደደ እንደ አባቱ በረሃብ አንድ ጊዜ ወደ ግብፅ አንድ ጊዜ ወደ ኢየሩሳሌም እያለ የውሃ ጉድጓድ እንኳን ሲቆፍር ጠላቶቹ እየደፈኑበት በመከራ በስደት ዘመኑን ገፍቶ አረፈ። ሌሎቹም እነ ኢያሱ፣ ሙሴ እስራኤልን ከግብፅ አወጣ፣ ባህር ከፈለ። ለሱ ግን ገሃነመ እሳት አልተከፈለለትም። እስራኤልን ከግብፅ አዳነ፣ እሱ ግን ከሲኦል አልዳነም። እስራኤልን ከፈርዖን አወጣ፣ እሱ ግን ከሳጥናኤል እጅ አላመለጠም ነበር። ወደ ሲኦል እሱም ወርዷል። ሌላው ቀርቶ ለምድሩ ርስት እንኳን እግዚአብሔር ለአብርሃምና ለዘሩ የማለለትን የከነዓንን ምድር ሳይወርስ ሙሴ በስደት እንዳለ 40 ዓመት እንደደከመ ከመሃል ላይ ናባው በሚባል ተራራ ሙቶ በስደት በመንገድ ተቀብሮ ቀርቷል። አሮን ሊቀ ካህናት ከመ ኮከበ ሰማይ ስርግው ህየ አሮን ማእከሌሆሙ፣ ሊቀ ካህናት አሮን 12 ሻኩራ ያለባት የወርቅ ሻኩራ ሮማነ ወርቅ ያለባት ልብሰ ተክህኖ ለብሶ በእስራኤል መካከል ሲታይ እንደ ንጋት ኮከብ ነበር የሚደምቀው። እንዲህ አድርጎ በቅድስተ ቅዱሳን መስዋዕት እያቀረበ ሕዝቡን እያስታረቀ ከእግዚአብሔር ጋር እየተገናኘ በደመና ብርሃን እየተገረደ በመንጦላዕተ ብርሃን እየተባረከ ከስዕለ ኪሩብ ቃለ እግዚአብሔር እየሰማ በስርየት መክደኛው እግዚአብሔር እየባረከው ቆየ። እስራኤልን 40 ዓመት መገበ። ውሃ ከጭንጫ አፈለቀ፣ መና ከደመና አወረደ። እስራኤልን ከመቅሰፍት አዳነ። በሰባት ደመና መራቸው፣ በአምደ እሳት አገለገላቸው። እርሱም አባቶቹ የተማለላቸውን ርስት ሳይወርስ በመንገድ ሙቶ በስደት አገር ተቀበረ። ኢያሱ ከሙሴና ከአሮን ተቀብሎ ግዙፋነ ክሳድ የሚሆኑ ልቡናቸው የደነደኑትን እነዚህን ክፉዎችን እስራኤልን ታቦተ ጽዮንን አሸክሞ እየሰበከ ዮርዳኖስን ሰንጥቆ አሻግሮ የኢያሪኮን ግንብ በሰባት ዑደት ሰባት ጊዜ ዙሮ በእልልታ አፍርሶ ለአብርሃም ለዘሩ የተማለለትን ማርና ወተት የምታፈሰውን የከነዓንን ምድር አውርሶ እሱ መንግሥተ ሰማያትን ሳይወርስ ወደ ሲኦል ወረደ። አባታችን ቅዱስ ዳዊት እንደነገርኳችሁ እስመ አነ ነግድ ወፈላሲ ከመ ኩሉ አበውየ፣ እንደ አባቶቼ እንደ አብርሃም እንደ ይስሐቅ እንደ ያዕቆብ እኔም በስደት እኖራለሁ ብሎ እንዳለቀሰ ሲሳየ ኮነኒ አንብዕየ፣ ሲጠጣ ቅዱስ ዳዊት ሲጠጣ ከሚጠጣበት ጽዋ እያለቀሰ እንባውን አብሮ ይጠጣ ነበረ። መቼ ነው ሰው ሆነህ የምታድነኝ እያለ ፈኑ እዴከ ማርያም፣ አቤቱ ክንድህን ከሰማይ ላክልኝ። ክንድ ከትከሻው ሳይነጠል የወደቀ እንደሚያነሳ ካንተ ዕሪና ሳይጎድል እኔን ከወደቅኩበት ከሲኦል የሚያነሳኝን እባክህን ልጅህን ላክልኝ። አንሣእኩ አዕይንትየ እመንገለ አድባር፣ ዓይኖቼን ወደ ተራራው አቀናሁ። የታመመና የተጨነቀ ሰው ዓይኑን ወደ ተራራ ቀና አድርጎ ያያል። ከተራራ ጤና የሚወርድ ይመስል የጨነቀው መቼስ። ቅዱስ ዳዊትም ቢጨንቀው የሚያድነኝ ባጣ ዓይኖቼን ወደ ተራራ አነሳሁ፣ እማይቴ ይምጻእ ረድኤቴ፣ ረድኤቴ ግን አልተገኘልኝም። አንድም አንሣእኩ አዕይንትየ እመንገለ አድባር፣ ነቢያት ያድኑኛል ብዬ ተስፋ አደረግኳቸው። እማይቴ ይምጻእ ረድኤቴ፣ ረድኤቴ ከማን ይገኝልኝ? የትኛው ነቢይ ያድነኛል? ረድኤቴየሰ በኀበ እግዚአብሔር ዘገብረ ሰማየ ወምድረ። ረድኤቴን የሚያገኘው አዎን አውቀዋለሁ፣ ድኅነት የሚፈጸምልኝ ሰማይና ምድርን በፈጠረ በአካላዊ ቃል በእግዚአብሔር ልጅ በሕያው አምላክ በኢየሱስ ክርስቶስ ነው ብሎ ይህንን ተስፋ አድርጎ ሞተ። ቅዱስ ዳዊትም እንዲሁ አንቀላፋ እግዚአብሔርን አገልግሎ። ሌሎችም ነቢያት ዕዝራ አንበሳ ወፅአ እምገዳም ዝኬ ውእቱ ወልድ ዋሕድ ብሎ መጽሐፈ ዕዝራ ምዕራፍ 10 ላይ ሲናገር ከጫካ ውስጥ ወይም ከታተመች ምድር የሚያገሳ አንበሳ መጣ፣ ይኸውም ወልድ ዋሕድ ተቀዳሚ ተከታይ የሌለው የእግዚአብሔር ልጅ ነው ብሎ ተናገረ። አጋንንትን የሚያስደነግጣቸው፣ የሚሰባብራቸው፣ የሚያንቀጠቅጣቸው የእግዚአብሔር ልጅ ኢየሱስ ክርስቶስ እውነተኛው አንበሳ እርሱን ሳያይ ዕዝራም 40 ቀን 40 ሌሊት እንደጾመ ያንን ሳያይ እሱም አንቀላፋ። ኤልያስም ዕድሜ ዘመኑ ሁሉ ድንግልናውን ጠብቆ ለእግዚአብሔር እንደቀና ዘማዊቱ ንግሥት ኤልዛቤል እንዳሳደደችው በረሃ ለበረሃ እንደተንከራተተ መጠምጠሚያውን መጎናጸፊያውን ሳይለውጥ በስግደት እንደደከመ እርሱም ወደ ብሔረ ሕያዋን ሄደ። የክርስቶስን መምጣት አላየም። አንድ ሙት አስነሳ፣ እርሱ ግን መልሶ ይሞታል። የኤልያስ ደቀ መዝሙር ነቢዩ ኤልሳዕ በመምህሩ መጠምጠሚያ ሁለት ሙታንን በመምህሩ መጠምጠሚያ ዮርዳኖስን ከፍሏል፣ ተሻግሯል። ለእሱ ግን ገሃነመ እሳት አልተከፈለለትም። ሁለት ሙታንን አንዱን በሕይወቱ አንዱን በአጽሙ አስነስቷል። እርሱ ግን ከሞት አልዳነም ነበረ። ከኤልያስ ደቀ መዛሙርቱ ጎጆ ሊሰሩ እንጨት ሲቆርጡ ምሳር ወይም መጥረቢያ ወርዶ ከባሕር ውስጥ ቢገባ ቅርፍት ጥሎ ያንን መጥረቢያ አውጥቶታል፣ ታምር አድርጓል። እሱ ግን ከባሕረ እሳት አልወጣም ነበረ። ይህን ሁሉ አደረገ። ውሃ የሚመርባቸው ሰዎች አገር ነበሩ። በአዲስ ሸክላ ጨው አድርጎ ከምንጩ ላይ ቢቀብረው ሰዎቹ ውሃው ጣፈጠላቸው። እሱ ግን ከመራራ ሲኦል አልወጣም ነበረ። ይህ ሁሉ አድርጎ ነቢያት ሁሉ አረፉ። እንዲህ እያሉ ከሄዱ በኋላ እነ ዘካርያስ፣ እነ አሞጽ፣ እነ ሶፎንያስ ሌሎችም እየተሰደቡ ይሄ አንተ በለስ ሻጭ፣ ቅርጫት ሻጭ እያሉ አይሁድ እየሰደቡት አሞጽን በለስ ያመርት በለስ ይሰራ ስለነበረ የበለስ ፍሬ ይለቅም ስለነበረ ተሰድቦ ሌሎችም እየተወገሩ መከራ እየተቀበሉ ሄዱ። ይሄንን ቃል ሳያዩ የመስዋዕቱ በግ ወዴት ነው እያሉ ከእውነተኛው በግ ከክርስቶስ ዘመን ሳይደርሱ ቀሩ። ክርስቶስ እንደራባቸው ሳይጠግቡ አረፉ። እንደ ተራቆቱ ሳይለብሱት አረፉ። እንደ ጠማቸው ሳይጠጡት ሞቱ። እንደ ጨለመባቸው ከክርስቶስ ብርሃን ሳይደርሱ አባቶቻችን ትንቢት እንደተናገሩ ሄዱ። ርስት ሳይወርሱ 5500 ዘመን በሲኦል ውስጥ ቆዩ። ይሄ ሁሉ ዘመን ካለፈ በኋላ አካላዊ ቃል ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ የሰው ልጅ በግራ አጋንንት መጠቅጠቁን፣ በመንጸፈ ደይን መውደቁን፣ በርደተ መቃብር ላይ ረድኤተ ገሃነም እንዳለበት አውቆ መጎዳታችን አይቶ እግዚአብሔር ወፈቀደ እግዚአብሔር አድኅኖተ ዓለም በሣህሉ በምሕረቱ፣ እግዚአብሔር ዓለምን በምሕረቱ በይቅርታው ይጎበኘው ዘንድ ወደደ። ሰው ሆኖ ይመጣ ዘንድ ወደደ። ንጽሕት ከምትሆን ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ በቤተልሔም ነቢያት የናፈቁት ብርሃን ተገለጠ። እሱም 9 ወር ከ5 ቀን በማኅፀኗ ሆኖ በሕቱም ድንግልና ከተወለደ በኋላ 2 ዓመት ሲሞላው በግብፅ ተሰዶ ኢትዮጵያን ለበረከት ባርኮ፣ ግብፅን ለገዳምነት ባርኮ፣ እንደገና 33 ዓመት ከ3 ወር በምድር ላይ ተመላልሶ 30 ዓመት ሲሞላው በእደ ዮርዳኖስ በማየ ዮርዳኖስ በእደ ዮሐንስ ተጠምቆ የባሕርይ አምላክነቱን ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ አስመስክሮ በገዳመ ቆሮንቶስ ገብቶ 40 ቀን 40 ሌሊት ጾሞ አጋንንትን ድል ነስቶ 3 ዓመት ከ3 ወር ዓለምን ዙሮ ወንጌል አስተምሮ ወንጌል በምር ሲረዳለት ለድነተ ዓለም በማእከለ ምድር በቀራንዮ ተሰቀለ። ራቁቱን ተሰቅሎ እርቃናችን ከደነልን። እሱ ተርቦ የሕይወት እንጀራ የሚሆን ስጋውን ቆርሶ ሰጠን። እርሱ ተጠምቶ የሕይወት መጠጥ የሚሆን ደሙን ሰጠን። እሱ ወድቆ እኛን አነሳን። እሱ ታሞ እኛን ፈወሰን። እሱ ሙቶ እኛን አዳነን። ሞታችንን በሞቱ ገደለልን። ርስታችንን በስደቱ መለሰልን። ወደ ሕይወትም መለሰን። የጠፋነውን ፈለግነን፣ የሞትነውን አዳነን፣ የታመምነውን ፈወሰን፣ ያጣነውን በበረከት በሙሉ መላን። ከዚህ ደርሰናልና እኛ ምን አለመሰላችሁ? ብዙ ነቢያትና ጻድቃን እናንተ የምታዩትን ሊያዩ ወደው አላዩም። እናንተ የምትሰሙትን ሊሰሙ ወደዱ አልሰሙም። የእናንተ ግን ያዩ ዓይኖቻችሁ የሰሙ ጆሮዎቻችሁ የተባረኩ ናቸውና እንኳን ደስ ያላችሁ ብሏል መድኃኔዓለም ማለት ነው። ከዚህ ዘመን ያደረሰን እግዚአብሔር የተመሰገነ ይሁን። አባቶቻችን ሳያዩት ከሞቱት ዘመን እኛ ደርሰን በላ ነው። አባቶቻችን በትንቢት የተከሉትን አዝመራ እኛ በላ ነው። አባቶቻችን በትንቢት ያፈለቁትን ውሃ እኛ ጠጣ ነው። አባቶቻችን የፈተሉትን የሕይወት ልብስ በትንቢት የፈተሉትን እኛ በጥምቀት ለበስ ነው። እኛ አባቶቻችን በትንቢት ያወጡትን ብርሃን እኛ በእውነቱ ተመራንበት። ዳዊት ምን አለ? ይኸውላችሁ የአባቶቻችን ናፍቆት እንደደረሳችሁ ልብ ብላችሁ የምታዩ ቅዱስ ዳዊት ፈኑ እዴከ እማርያም እጅህን ላክልኝ ብሎ ሲመኝ እኛ ክብር ምስጋና ይግባውና መድኃኔዓለም ቀኝ እጁን ተቸንክሮ ግራ እጁን ተቸንክሮ በእጆቹ ባርኮን ወደ ሰማያት አረገ። ዳዊት ላክልኝ ያለው እጅ ለእኛ ደርሶናል። ከዚያ እጅ የፈሰሰውን ደም ጠጥተናል። ከዚያ የተቆረሰውን ስጋ በልተናል። ከዚያ በመጣው ክህነት ተባርከናል። ይህ ደርሶናል። ዳዊት ብርሃንን ላክልኝ አለ። እኛ ያንን ብርሃን ተጠምቀንበታል። ወለሰ ተጠመቅሙ ክርስቶስሃ ለበስክሙ አለ ቅዱስ ጳውሎስ። የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል። የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል። ክርስቲያኖች አሁን ሁላችሁም ክርስቶስን ለብሳችሁ እንደተቀመጣችሁ ታውቃላችሁ። ልብሰ መድኃኒት ክርስቶስን ለብሰናል። ያንን ብርሃን የለበስ ነው። ኢሳይያስ የተወለደለት የተነበየለት አማኑኤል ዛሬ እኛ በልተነዋል፣ ጠጥተነዋል። ሙሴ በቁጥቋጦ ያየውን እሳት ዛሬ እኛ ለብሰነዋል፣ በልተነዋል፣ ጠጥተነዋል። ይስሐቅ የተመኘውን በግ 30 ብር ተሽጦ የእኛን ዕዳ ከፍሎልናል። ስጋውን ቆርሶ አብልቶናል። ደሙን አፍስሶ አጠጥቶናል። ጌታችን መድኃኒታችን ኢየሱስ ክርስቶስ አባቶቻችን በሙሉ የተነበዩት ትንቢት ከሞተ አንበሳ ሶምሶን ያየው የማር ወለላ እኛ ፈሶልን መራራው ሕይወታችን በስሙ ጣፍጦልናል። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋ መድኃኒት ለዘይጸምዖ። ተመልከቱት። ለሚበሉት የሕይወት እንጀራ፣ ለሚጠጡት የሕይወት መጠጥ፣ አንደበቱ ቃሉ የሚጣፍጥ፣ ስሙ የሚጣፍጥ፣ ነገሩ ሁሉ የሚጣፍጥ፣ መራራውን ዓለም በመዓዛ መለኮቱ ያጣፈጠ መድኃኔ ዓለም ኢየሱስ ክርስቶስ ሰው ሆነልን፣ ሰው ሆነልን፣ ሰው ሆኖ እኛን የአምላክ ልጆች አደረገን። ለዚህ ያበቃን አምላካችን ክብር ምስጋና ይግባው። አሁን እንግዲህ እንዲህ ካልኳችሁ ይሄ ቀን ትልቅ ቀን ስለሆነ ነው። አደራችሁ በሞቴ እንዳትቸኩሉ እሺ። ቀዳሚው ቃልን ያህል ነገር ጀምሮ እንዲህ በቀላል መላቀቅ የለም። እሺ። ስለዚህ አሁን ከላይ ልንጀምር ነው ማለት ነው። አሁን ከላይ ልንጀምር፣ ተስፋውን ነግሬያችኋለሁ። ከዚህ ተስፋ ያደረሰን እግዚአብሔር ይመስገን። ዛሬ የሚገርማችሁ የዛሬው እሑድ ስብከት ይባላል። ስብከት ነው ራሱ ስሙ የእሑዱ ቀን ስብከት ነው። በስብከት ቀን አጭር ስብከት መስበክ ጥሩ አይደለም፣ አይደለም? ዛሬ ስብከት ነው። እስኪ ዛሬ ስብከት ነው በሉ። ዛሬ ማን ነው? ስብከት ነው። ማን ነው የሚሰበከው? ክርስቶስ በደንብ ተደርጎ የሚሰበክበት ቀን ነው ዛሬ ከሁሉም በተለየ። የሚገርማችሁ አንድ ነገር ልንገራችሁ።
የነቢያት ሁሉ መከራቸው የሚታሰብበት ቀን ነው ዛሬ። ነቢያት የሚገርማችሁ ነቢያትን ቅዱስ ዮሐንስ አፈወርቅ በምን ይመስላቸዋል? በታመመ ሰው፣ በታሰረ ሰው፣ በድሃ ሰው እና ባጣ ሰው ይመስላቸዋል። ያጣ ሰው አይዞ በዚህ ዘመን ያልፍልሃል ሲሉት ደስ እንደሚለው ነቢያት ሳይደርሱ ክርስቶስ በዚህ ዘመን ያሳልፍልናል እያሉ ደስ ይላቸው ነበር። የታሰረ ሰው አይዞ የምትፈታበት ጊዜ ደርሷል ሲሉት ደስ እንደሚለው ክርስቶስ ነገ መጥቶ ይፈታናል እያሉ ሲኦል ይወርዱ ነበረ። ደስ እያላቸው ማለት ነው። የተራበ ሰው አይዞ አሁን 3 ሰዓት፣ 4 ሰዓት፣ 5 ሰዓት፣ 6 ሰዓት ትበላለህ ሲሉት ደስ ይለዋል። የሕይወት እንጀራ ክርስቶስን የምንበላበት ጊዜ ደረሰ፣ ጊዜ ገሚር በጽሐ፣ ቆርጠን እሸቱን የምንበላበት ጊዜ ደረሰ እያሉ ተስፋ እያደረጉ ሞቱ። የታመመ ሰው እንዲሁ ሲነጋ ምድን ምድን ይመስለዋል፣ ማለዳ የምድን ይመስለዋል፣ ሲነጋ የሚሻለኝ ይመስለዋል። ልክ እንደዚህ የታመመ ሰው እንዲሁ ባይድንም ሌሊቱ በሙሉ መከራ ይሆንበታል፣ 100 ዓመት ይሆንበታል። እስኪነጋ ይጠብቃል። የኦሪት ዘመን ለነቢያት እንደዚህ ጨለማ ነበረ። ስለዚህ የክርስቶስን ብርሃን እየተመኙ ደስ ይላቸው ነበር፣ እንደታመመ ሰው ነገ ድናለሁ እያሉ እመቤታችንን እንዲህ እያሉ ይናፍቋት ነበር። አይ ይእቲ ዛቲ እንተ ታስተርኢ እምርሁቅ ከመ ማይቶት ከመ ጎህ ብሪት ከመ ጎህ ብሪት ከመ ፀሐይ፣ እንደ ጨረቃ የደመቀች እንደ ፀሐይ የሞቀች ከርቀት የምታይታየኝ እንደ ማለዳ ብርሃን የምትጎበኝ ያች ማናት ይላል ሰሎሞን። እንደ ማለዳ ብርሃን፣ የማለዳ ብርሃንን የታመመ ሰው እንደሚናፍቀው ለነቢያት እመቤታችን የማለዳ ብርሃናቸው ነበረች፣ ይናፍቋት ነበረ። የማለዳ ብርሃን ፀሐይ ያስከትላልና እውነተኛይቱ ብሪት ጎህ ድንግል ማርያምም ፀሐይ ክርስቶስን ይዛ ትመጣለችና በዚያ መሰረት ይናፍቋት ነበረ። አሁን እኛ ግን ከዚህ ደርሰናል። እንዲያው ሁላችሁም እንኳን ደስ ያላችሁ፣ ጨምሬ ጨምሬ ነው የምላችሁ በእውነቱ ማለት እንኳን ደስ ያላችሁ ከዚህ ዘመን ስላደረሰን ማለት ነው። አሁን የተቀመጥንበትን ዘመን ክፉ ዘመን አታርጉት፣ ነውር ነው በእውነት። ይሄ የክፉ ዘመን፣ ይሄ ጠማማ ዘመን፣ ይሄ ያለ ዘመን አይባልም። አሁን ያለነው በጨለማ ዘመን አይደለም። አሁን ኢትዮጵያ ጨልማለች አትበሉ፣ ብርሃን ውስጥ ነው ያለነው። ብርሃናችን ማን ነው? ክርስቶስ ነው። አዎ ሰው ሊጨልም ይችላል፣ እኛ ግን በክርስቶስ ብርሃን አለን። ልናጣ እንችላለን፣ ክርስቶስን የሚቀማን የለም። እንጀራ ልናጣ እንችላለን፣ የአምላክን ስጋ ማን ያስቀርብናል? ውሃ ልናጣ እንችላለን፣ ክርስቶስን ከመጠጣት ማን ይከለክለናል? መሳሪያ ላይኖረን ይችላል፣ በመስቀሉ እንዳንመክት ማን ይከለክለናል? ልብስ ልናጣ እንችላለን፣ ክርስቶስን እንዳናለብስ ማን ያስጥለናል? ቤት ላይኖረን ይችላል፣ ከሰማይ ቤታችን ማን ያስቀረናል? እናት ላይኖረን ይችላል፣ ድንግል ማርያምን ማን ይከለክለናል? አባት ላይኖረን ይችላል፣ ከስላሴ ማን ይከለክለናል? ወንድም ላይኖረን ይችላል፣ ሚካኤል ገብርኤልን ማን ይከለክለናል? አክስት አጎት ላይኖረን ይችላል፣ ነቢያት፣ ጻድቃን፣ ሐዋርያት፣ ቅዱሳንን እና አቡነ ገብረ መንፈስ ቅዱስን ማን ይከለክለናል? በጸጋ ያሸበረቅን የደመቅን እኮ ነን እኛ፣ ድሆች እኮ አይደለንም። እስመ ኢኮንክሙ ነግደ ወፈላሴ አላ ሰብአ ሀገሪቶሙ ለቅዱሳን አንትሙ። እናንተ ስደተኞች አይደላችሁም አለ ቅዱስ ጳውሎስ። እናንተ ስደተኞች አይደላችሁም፣ እናንተ መጻተኞች አይደላችሁም፣ የቅዱሳን ባላገሮች ናችሁ። የቅዱሳን ባላገሮች ሆኑ ባላገር በሉ እንጂ። ባላገር ማለት ባለርስት ማለት ነው፣ ስድብ አይደለም። ጓድ ምን ማለት ነው አልኳችሁ? ባለርስት። አይ የቅዱሳን ባላገር፣ የአብርሃም ባላገር ምን ማለት ነው? የአብርሃም ሀገር የምትገባ እንደ አብርሃም ሳትሰደድ እንደዚህ ዘመን ሰው ደግሞ የታደላለ እንደ መሬት እንደ አብርሃም ሳትሰደድ አብርሃም ከገባበት ትገባለህ። እንደ ኢሳይያስ በመጋዝ ሳትሰደድ ኢሳይያስ ከገባበት ትገባለህ። እንደ ዮሐንስ መጥምቅ አንገት ሳይቆረጥ ዮሐንስ መጥምቅ ከገባበት ትገባለህ። እንደ ክርስቶስ ሳትቸነከር ክርስቶስ ከገባበት ብርሃን ትገባለህ። ይሄ ዘመን እኮ የታደል የብርሃን ዘመን ነው። የብርሃን ዘመን ነው እንጂ የጨለማ ዘመን አይደለም። በሉ እንግዲህ ከዛሬ ጀምሮ የጨለማ ዘመን አይደለም በሉ ሁላችሁ፣ በሉ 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 ሁላችሁም የጨለማ ዘመን አይደለም። ደግማችሁ የጨለማ ዘመን አይደለም። አሁን ይሄ በየፌስቡኩ በየኢንተርኔቱ በየጉዳጉዱ እየመጣ በየካቲት እንዲህ ያለ ችግር ይመጣል፣ በሚያዝያ ይጨልማል፣ ከ2015 በፊት ሰላም አይሆንም የሚለው ሁሉ ውሸታም ነው፣ ውሸታም ነው። ክርስቶስ ከተሰቀለ ጀምሮ የምሬን የምነግራችሁ፣ ክርስቶስ ከተጸነሰባት ጊዜ ጀምሮ የሰላም ዘመን ነው። ክርስቶስ ከተጸነሰባት ጀምሮ ጦርነት ሊኖር ይችላል፣ ረሃብ ለዘመን ሊኖር ይችላል። ግን እኛ አሁን ያለነው በክርስቶስ ሰላም ነው። ጥንቱንም በሰው ሰላም ስላለን የሰው ሰላምማ አዎ ይጎላል። በመስከረም ቢጎል ጥቅምት ሊሞላ ይችላል። ጥቅምት ቢጎል ህዳር ይጎላል። ህዳር ቢሞላ ታኅሳስ ይጎላል። ታኅሳስ ቢሞላ ጥር ይጎላል። የማይጎል ሰላም ግን የመድኃኔዓለም ሰላም ነው። ወኢየኀድግ፣ ተመልከቱ፣ እስመ አኀድግ ወሰላመ አቡየ እሁበክሙ፣ ሰላሜ አኀድግ ለክሙ ወሰላመ አቡየ እሁበክሙ፣ ሰላሜን እተውላችኋለሁ። እውነተኛው ሰላም የአምላክ ሰላም ነው በእውነቱ ማለት። ስለዚህ የምንደነግጠው ነገር የለም። ፈሪዎች አትሁኑ። ሰው ቢያልቅ እግዚአብሔር አያልቅም። ንጉሥ ላይኖረን ይችላል፣ እግዚአብሔር ግን አለን። ሰራዊት ላይኖረን ይችላል፣ መላእክት አሉ። እኔ ምን ይላል ቤተክርስቲያን ሳስቀድስ ብዙ ቃል ደስ ይለኛል። ደግሞ አንድ ደስ የሚለኝ ነገር አለ። እግዚአብሔር አለ የሚለው ቃል ነው። እስቲ በሉ ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በመንግስቱ አለ በሉ በሉ እንጂ እግዚአብሔር አዎ፣ ናቡከደነጾር የለም፣ ግራኝ መሐመድም የለም፣ ዲዮቅልጥያኖስም የለም፣ ትራጃንም የለም፣ ሁሉም የለም። እግዚአብሔር ግን በመንግስቱ አለ። በሉ በላ ሁላችሁ እግዚአብሔር በምን አለ? እንኳን ሌላ ደጋጎቹ ሁሉ አፄ ምኒልክ የሉ፣ አፄ ቴዎድሮስ የሉ፣ አፄ ዮሐንስ የሉ፣ አፄ እስክንድር የሉ፣ አፄ በእደ ማርያም የሉ፣ አፄ ናዖድ የሉ፣ እነዚህ ሁሉ አፄ ዳዊት የሉ፣ አፄ ዘርዓ ያዕቆብ የሉ፣ አፄ ገብረ መስቀል የሉ፣ አፄ ካሌብ የሉ፣ ኋላም እነ አፄ ኃይለ ሥላሴ የሉ፣ ደርግም እንደ አቅሙ የለም እያለ እያለ ይቀጥላል። አይደለም? እስቲ እግዚአብሔር ግን አለ በሉ በሞቴ። እግዚአብሔር ግን አለ። ብዙ ነገር ያልቃል፣ ብዙ ነገር ይጠፋል፣ ብዙ ነገር ይናዳል። እግዚአብሔር ግን አለ። ደስ ይበላችሁ። ዓይናችሁን ወደ ፈጣሪያችሁ መልሱት። ዓይናችን ወደ እግዚአብሔር ነው። ልባችን የሚያሳርፈው እርሱ ነው። ምንድን ነው ያለው? ወበከመ ዓይነ አግብርት ውስተ እደ አጋእዝቲሆሙ ወበከመ ዓይነ አመት ውስተ እደ እግዝእታ ከማሁ አዕይንቲነ ኀበ እግዚአብሔር አምላክነ እስከ አመ ይሣሀለነ። ተሣሃለነ እግዚኦ ተሣሃለነ እስመ ፈድፋደ ጸግበት ነፍስነ ጽእለተ ብዑላን ወኀሳረ እቡያን። አቤቱ ፈጣሪያችን ሆይ ሎሌ ጌታውን ደመወዝ ይሰጠኛል ብሎ ተስፋ እንደሚያደርገው 28 ቀን 29 ሲሆን ደመወዝ ደረሰ እንደሚለው ገረዲቱም ደግሞ ወይም የቤት ሰራተኛ ደመወዝ ደረሰ ብላ ዓይኗን ወደ እመቤቷ እንደምትጥለው እኛም ዓይኖቻችን ወደ አንተ እናነሳለን። እስቲ ወደ አንተ እናነሳለን በሉ በሉ እንጂ ወደ አንተ ምን እንላለን? እናነሳለን። እርሱም ይመልስልናል። ሩቅ አምላክ አይደለም። እግዚአብሔር እኮ ቸር እኮ። ዮሐንስ አፈወርቅ ምን አለ? እግዚአብሔር ጨካኝ ንጉሥ እንዳይመስል፣ እግዚአብሔር እኮ አባት ፈጣሪ ብቻ ሳይሆን አገልጋያችን ነው አለ። ድፍረት ነው እንዳትሉ አይደለም። አገልጋይ ማለት ውሃ የሚቀዳ እንጨት የሚሰብር አይደል? እግዚአብሔር ዝናብ ሲያመጣ እኮ ውሃ እየቀዳ ነው። ውሃ ቀጅ ብሎ ሰውን የሚያገለግል ደግ አባት፣ ደግ ፈጣሪ እኮ ነው እግዚአብሔር። ሰራተኛ የማታደርገውን ማን ነው የሚያደርግ? እግዚአብሔር ነው። ሰራተኛ እኮ ከተወለድን በኋላ ምናልባት ብንታመም እዚህ ላይ ዘቅዝቆታል እመቴ እያለች ልታንተርሰን ትችላለች። እግዚአብሔር እኮ እናታችን ማኅፀን አንተርሶ ያሳደገን ነው። እናታችን ማኅፀን ማን ያንተራሰን? ማን ነው? አሁን ተመልከቱ። ብከ ተገደፍኩ ውስተ ከርሠ እምየ፣ በእናቴ ማኅፀን ሳለሁ ወደ አንተ ተጣልኩ፣ በአንተ ተጣልኩ። እምከርሠ እምየ አንተ አምላኬ፣ ከእናቴ ማኅፀን ጀምሮ የጠበቅከኝ አንተ ነህ። እንግዲህ እናቱ ጠብቃው ነው። አሁን እናታችን ነው የምትጠብቀን? እናታችንማ አትጠብቀንም፣ እንዲያውም ትገለን ነበር። እንዴ የእናትን ውለታ ለማውረድ አይደለም። በፅንስ ጊዜ እናት ምንም ማድረግ አትችልም። ጨው ባያምራት ግጥም አድርጋ ትበላለች። ጠላ ቢያምራት ግጥም አድርጋ ትጠጣለች። ቆሎ ቢያምራት ግጥም አድርጋ ትበላለች። እንጀራ ቢያምራት ትበላለች። ያ ጨው ሂዶ የፅንሱን ዓይን ቢያጠፋው ማን ነው ጠባቂ? ማን ነው ጠባቂው? እግዚአብሔር እኮ ነው። እግዚአብሔር እኮ ነው። ያ ጠላና አረቂ ሂዶ ያን ፅንስ ትን ብሎ ቢገለው ማን ነው ጠባቂው? እግዚአብሔር እኮ ነው። ሕፃኑን ትን የሚለው የሚጠብቀው ማን ነው?
የበላችሁ ተጭኖ እንዳያፍነው የሚጠብቅ ማን ነው? የጠጣችሁ እንዳያነዘው የሚጠብቅ ማን ነው? ታዲያ እንዲህ አድርጎ ከእናታችን ማህፀን የጠበቀን እግዚአብሔር ዛሬ አይጠብቀንም? ይጠብቀናል። ስለዚህ ተመልከቱ፣ እግዚአብሔር ተመልከቱ። ወምስካይነ ውእቱ አምላክ ለያዕቆብ፣ የያዕቆብ አምላክ እግዚአብሔር ረዳታችን መጠጊያችን ነው። ጥጋችን አምባ መጠጊያችን ነው። ምጽናተ ቅጽርነ የምንጠበቅበት የምንጠጋበት አምባችን አለታችን ነው። የምንጠጋበት ተሰውረው ከሚመጡ ጠላቶቻችን ካጋንንት፣ መስለው ከሚመጡ ጠላቶቻችን ከመናፍቃን፣ ሰይፍ መዘው ከሚመጡ ጠላቶቻችን ከአሕዛብ የሚጠብቀን እግዚአብሔር ኃይሌ ወጸወኔ ውእቱ ወእትዌከል ቦቱ። እግዚአብሔር ኃይሌ መጠጊያዬ፣ አምባዬ፣ ጋሻዬ ነው ይላል ቅዱስ ዳዊት። እግዚአብሔር ብዋጋ ጋሻዬ ብሮጥ መጠጊያዬ ነው። ወበአምላኬ የተአደው አላረፍ ለአምላኬ የሰ ንጹሕ ፍኖቱ። እግዚአብሔር አምላኬን ተጠግቼ ከጽኑ ግንብ መካከል ቢዘጉብኝ እንኳን በአምላኬ አጥሩን ቅጥሩን ዘልዬ እጓዛለሁ። ዘያልኤል ምንድን ነው ያለው? ዘያልኤሎን ውስተ ኮኩ ለእገሬ አይደል ያለው? ምንድን ነው? ወያቀውሞን ውስተ ኮኩ ለእገሬ፣ እግሮችን በአለት ላይ የሚያቆማቸው የሚያጸናቸው እግዚአብሔር ነው፣ የሚያበረታቸው። በእግዚአብሔር እንድንመካ ያደረገን እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖችን ምንም ባይኖራችሁ በእግዚአብሔር የምታምኑ ሰዎች በመሆናችሁ ብቻ ብፁዓን ናችሁ። ሃይማኖት ያላችሁ ከሆናችሁ ማለት ነው። ብፁዕ ሕዝብ ዘእግዚአብሔር አምላኩ፣ እግዚአብሔርን የሚያመልክ ሕዝብ ምስጉን ሕዝብ ነው። ለርስት የተጠራ ሕዝብ ነው። የተቀደሰ ወገን ነው። በእውነት እግዚአብሔርን የሚያመልክ ሕዝብ፣ በማይሸነፍ በእግዚአብሔር ትከሻ ላይ የሚኖር ሕዝብ፣ በማይደኸይ በእግዚአብሔር ባለጸጋ የሚታመን ሕዝብ፣ በማይጨልም በእግዚአብሔር ብርሃን የሚመራ ሕዝብ፣ በማይሞት በማይታመም በእግዚአብሔር ሕይወት የሚኖር ሕዝብ፣ እግዚአብሔርን የሚመረኮዝ ሕዝብ ብፁዕ ነው። ለዚህ ርስት የመረጠን እግዚአብሔር የተመሰገነ ይሁን። ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ውእቱ ወእግዚአብሔር ውእቱ ቃል ወዝንቱ ቀዳሚሁ እምቀዲሙ ኀበ እግዚአብሔር ውእቱ። በመጀመሪያ ቃል ነበረ። በሉ በሉ ሁላችሁ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም ቃል በቀዳማዊ እግዚአብሔር ዘንድ ነበረ። ወቦቱ ኩሉ ኮነ፣ በሱ ሁሉ ተፈጠረ። እስከዚህ ያለውን በሉ። ነገር ሲሏችሁ ነው የምታጠኑ እናንተ። እሺ አሁን ሶስት ጊዜ አስብላችሁና ትይዟታላችሁ። ቀልድ የለም፣ ቀልድ የለም። እማይ ሰው ይገረፋል፣ ሽማግሌም ቢሆን። ምክንያቱም ተማሪ ትምህርት ሲያጠፋ ግረፉ ተብሎ በመጽሐፍ ተጽፏል። ስለዚህ ሽማግሌም ሆነ እናቶችን ብትሆኑ አሁን ተማሪዎች ስለሆናችሁ ካጠፋችሁ ትገረፋላችሁ። እሺ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ። ይቅርታ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ያም ቃል በቀዳማዊ እግዚአብሔር ዘንድ ነበረ፣ በሱ ሁሉ ተፈጠረ፣ ያለሱ ምንም የሆነ የለም። እንድገመው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነው። ያም ቃል በቀዳማዊ እግዚአብሔር ዘንድ ነበረ፣ በእርሱ ሁሉ ሆነ፣ ያለ እርሱ ምንም የሆነ የለም። ንገሩኝ በሉ። እሺ እሺ፣ ያ ቃል እሺ፣ ያም ቃል እሺ፣ በቀዳማዊ እግዚአብሔር ዘንድ እሺ፣ ሁሉ በእርሱ ያለ እርሱ። በጣም ግሩም፣ እግዚአብሔር ይስጣችሁ። እንግዲህ የሚገርማችሁ ነገር ፍትሐ ነገሥት አንቀጽ 11 ላይ እንዲህ የሚል ቃል አለ። የምዕመናን የመጀመሪያ ስራቸው ቀዳሚው ቃልን ማወቅ ነው ይላል። በሞት የበሉት አንድ ጊዜ በሞት የምዕመናን በሉ የመጀመሪያ ስራቸው ማንን ማወቅ ነው? ይኸው ገና እንግዲህ ዛሬ ልታውቁ ነው ማለት ነው። የመጀመሪያ ስራችሁ እንደተወለድን አፋችን ከፈታን ጀምሮ ማወቅ ያለብን የመጀመሪያ እውቀታችን ምንድን ነው? ቀዳሚው ቃል በሉ። ስንተኛ እውቀታችን? የመጀመሪያ እውቀታችን። ግን የሚገርመው መጀመሪያ ስላልተማራችሁ ሁልጊዜ ደግሞ ከባድ ነው፣ አይ ለሕዝቡ ሕይወት ብንሰብከው ይሻላል እየተባለ ይታለፋል። ደግሞ ስለሚታለፍ መቼ ታውቁት? ልጆችም እየካዱ ነው። ስለዚህ አሁን ልቡናችን ያብራልንና ቀዳሚው ቃልን ዛሬ እግዚአብሔር ፈቅዶልናል፣ ተምረናል፣ ትሄዳላችሁ። ሳያልቅ ትምህርቱ እኔም አሳጥረዋለሁ፣ ወፍ ራሱ እንዳይንቀሳቀስ እኔ ነግሬያለሁ። ወፍ ትብረር ችግር የለም፣ እንደ ወፍ የሚበር ልብ ማለት ነው። ስለዚህ አትሄዱም፣ ትሄዳላችሁ። እስቲ ማትሄዱ በጣም ጥሩ፣ እግዚአብሔር ይስጣችሁ። እሺ፣ በመጀመሪያ ቃል ነበረ። ከዚህ እንጀምራለን። ጸሐፊው እንግዲህ ቅዱስ ዮሐንስ ነው። ቅዱስ ዮሐንስ ወንጌላዊ፣ ቅዱስ ዮሐንስ ወንጌላዊ በአጭር በአንድ ደቂቃ ስለሱ ልንገራችሁ፣ ሲበሉ ያጎረሰን እጅ ማወቅ ስለሚገባ ማለት ነው። ስለዚህ ቅዱስ ዮሐንስ ወንጌላዊ ከአራቱ ወንጌላውያን አሁን ዛሬ የምንማረው ዮሐንስ ወንጌል ከማቴዎስ፣ ከማርቆስ፣ ከሉቃስ፣ ከዮሐንስ አራተኛው ወንጌል ዮሐንስ ፍጹም መለኮትን የተመላ ወንጌል ተብሎ ይጠራል። የዮሐንስ ወንጌል። ይህ ወንጌል ታቦት ቢጠፋ እንኳን ታቦትን ተክቶ ይቀደስበታል። ፍጹም የከበረ ወንጌል ነው። የዮሐንስ ወንጌል የጌታችን የኢየሱስ ክርስቶስን ቀዳማዊ ልደቱን አበጥሮ አንጠርጥሮ የሚናገር ፍጹም ወንጌል ነው። ዮሐንስ ወንጌል የሚጸልየው ሰው ከዝሙት ይድናል። ዮሐንስ ወንጌልን የሚጸልይ ሰው ከቆመበት ቦታ ላይ የብርሃን ምንጣፍ ይነጠፋል። የዮሐንስ ወንጌልን የሚጸልይ ሰው አጋንንት ይርቁለታል፣ ከመቅሰፍትና ከሞትም ይድናል። 21 ምዕራፍ አለው። ለሰባት ስታካፍሉት ሶስት ሶስት ቀን ሶስት ሶስት ምዕራፍ ይደርሰዋል። ከዛሬ ጀምሮ በቀን 3 ምዕራፍ የዮሐንስ ወንጌልን አንብቡ። እግዚአብሔር ከዝሙትና ከመቅሰፍት ያድናቸዋል። ይሄ ቅዱስ ዮሐንስ ለምንድን ነው ከሌሎች ወንጌል የተለየው ሲባል የጌታችን ኢየሱስ ክርስቶስ ቀዳማዊ መለኮቱን የተናገረ አካላዊ ቃል ወንጌል ስለሆነ ነው። ዮሐንስ ወንጌል ወይም ዮሐንስ ወንጌላዊ ዮሐንስ አፈወርቅ እንደሚናገረው ከቅዱሳን መላእክት ይበልጣል ይላል። ከቅዱሳን መላእክት ይበልጣል ለምን ተባለ ሲባል ሁላችሁም አስቡ። አንድ ነገር ላሳስባችሁ። በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 8 ስታነቡ የእግዚአብሔር መንበር የሚሸከሙ ኪሩቤል የሚባሉ ዓይንን የተመሉ አሉ። በግዕዝ እያልኩ ሰዓት ላለማቃጠል ነው። በሁለት ክንፋቸው ፊታቸውን ይሸፍናሉ። በሁለት ክንፋቸው እግራቸውን ይሸፍናሉ። በሁለት ክንፋቸው ዘርግተው ይቆማሉ። መንበሩን ይሸከማሉ። እርሱን ግን ማየት አይችሉም። መንበሩን ተሸክመው ነው የሚቆሙ። ሱራፌልም ዙሪያውን ያጥናሉ። ከመንበሩ በላይ መውጣት አይቻላቸውም፣ ማየትም አይቻላቸውም። መንበሩን ብቻ እያዩ ያጥኑታል። በሁለት ክንፋቸው ፊታቸውን የሚሸፍኑበት ምክንያት አንተን ማየት የሚችል ፍጥረት የለም ማለታቸው ነው። በሁለት ክንፋቸው እግራቸውን መሸፈናቸው በአንተ ፊት መቆም የሚችል ማን ነው?
ምን እና ምን ይሻላል?
ማንም የለም ማለታቸው ነው።
ደርሳችሁ ትመጡ?
ሁለት ክንፋቸውን መዘርጋታቸው በምስራቅም በምዕራብም ቢመረመሩ ቢበሩ አትመረመርም ሲሉ ነው።
እንዴት መኪናውን ይዛችሁ እኮ ነው። ለምን?
ፊታቸውን መሸፈናቸው በዓይነ ሕሊና አትመረመርም ሲሉ ነው።
አይ እንትን ነው እንደውልና
እግራቸውን መሸፈናቸው በእግረ ልቡናም አይደረስብህም ሲሉ ነው።
ስልክ አለው እኮ የማርዬ
በሁለት ክንፋቸው መብረራቸው በአክናፈ ሕሊናም አትመረመርም ማለታቸው ነው።
እዛ ድንጋይ ባፋ ያሉት ድንጋዮች አሉ አይደል?
ማየት አይቻላቸውም፣ ለመንበሩ ይሰግዳሉ እንጂ። ዮሐንስ ወንጌላዊ ግን መንበሩን አልፎ ቃል ብሎ ተናገረ።
የት ያኛውማ የለኝም ለነገ ካልሆነ ዛሬ የለኝም ነው ያለኝ።
ከመንበሩ ስር አልቀረም። ዮሐንስ ከመንበሩ በላይ ካለው ቃል በአብ ልብ የሚኖረውን ቃል የቃል መኖሪያው ልብ እንደሆነ የወልድ ሕልውናው በአብ ልብነትን ስለሆነ ቃል በልብ እንዲኖረው ወልድም በአብ ልብ ስለሚኖር በአብ ልብነት እስከ ሥላሴ መንበር ሳይሆን እስከ ሥላሴ ልብ የበረረ መልአክ ነው ዮሐንስ ይባላል። እስከ ሥላሴ ልብ የበረረ ከመንበሩ በታች ያልቀረ ነው ይባላል። ለዚህ ምስጢር ያበቃው ምንድን ነው ሲባል ሶስት መሰረታዊ ነገሮች ናቸው። አንደኛው ንጽህና ነው። ሁለተኛው ድንግል ማርያምን መውደድ ነው። ሶስተኛው ክርስቶስን መውደድ ነው። ሶስት ነገሮች ዮሐንስ ከሌሎቹ ሐዋርያት በተለየ እነዚህ ነገሮች ነበሩ። ፍጹም ንጹህ፣ ፍጹም ንጹህ። እውቀትን የሚገልጠው ምን እንደሆነ ታውቃላችሁ? ቅድስና ነው። እውቀትን የሚገልጠው ቅድስና ነው። እዚህ አሁን ብዙ ተማሪ ይኖራል፣ የቄስ ተማሪ። በቄስ ትምህርት ቤት ምን ይገኛል ትላለህ? የትምህርት ድጋም ምናምን የሚባል ትሰማላችሁ አይደል? ፈጽሞ ነውር ነው። ጥበብ እግዚአብሔር ነው። እግዚአብሔርን ያገኘ ሰው ቅድስና ያለው ሰው ምስጢር ይገለጥለታል። ተመልከቱ፣ ምንድን ነው ያለው? ክስቶ ለአዕይንትየ ወእርአይ መድምምከ እምሕግከ ነው ያለው። ዓይኖቼን ግለጥና ከሕግህ ድንቅ ነገር ነው ያለው። የኃጢአት ሞራ ሲገለጽ የእግዚአብሔር ምስጢር ይገለጣል። ዮሐንስ በንጽህናው አካል ከሕልውና ተገልጦለት የሥላሴ አንድነትን ሶስትነትን አምልቶ ተናገረ። ሶስተኛው መዝገበ ምስጢር እናታችን ቅድስት ድንግል ማርያም ናት። ማኅቶተ ዓለም ምቅዳህ ዘምስጢር ይላታል አባ ጊዮርጊስ ዘጋስጫ። ምቅዳህ ዘምስጢር ከጉድጓድ ያለውን ውሃ በመቅጃ እየቀዱ እንደሚጠጡት የሥላሴን ምስጢር የምንቀዳባት የምስጢር መቅጃ ትባላለች ድንግል ማርያም።
እና ለማን ለባለድንጋዩ ልደውል?
የምስጢር መቅጃ፣ የሃይማኖት መቅጃ ነው የምትባለው። የሥላሴ የአንድነት የሶስትነት የመለኮት ምስጢር የሃይማኖት ምስጢር ተቀድቶ የሚጠጣው በድንግል ማርያም ነው።
እሺ ልደውልለት።
ድንግል ማርያምን የሚያመሰግናት የሚወዳት ሰው በእሷ መቅጃነት የሥላሴ ባሕረ ምስጢር ተቀድቶ ይሰጠዋል፣ ይጠጣል። ይኸውም ይታወቅ ዘንድ ቅዱስ ጎርጎርዮስ ነባቤ መለኮት የሚባል ሊቅ ሥላሴ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ እንዴት ነው? አይሆንም። ሶስት ነገር አንድ መሆን አይችልም። አንድ ነገር ሶስት መሆን አይችልም። እንዴት ነው ብሎ ሲመራመር፣ አይ እመቤታችን ይህንን ነገር ግለጭልኝ፣ ከብዶኛል፣ ረቆብኛል እያለ ከስዕሏ ስር ያለቅስ ነበር። ከዕለታት አንድ ቀን እመቤታችን ዮሐንስ ወንጌላዊ ሂድና ቀዳሚው ቃልን ተርጉምለት ብላ ላከችለት። ቀዳሚው ቃልን መጥቶ ሲተረጉምለት የአንድነት የሶስትነት ምስጢር በቅዱስ ጎርጎርዮስ ልቡና እንደ ውሃ ፈሰሰለት ይላል። ከዚያ በኋላ ምን አለ? መቅድመ ኩሉ ንሰብክ ሥላሴ ዕሩየ ዘውእቶሙ አብ ወልድ ወመንፈስ ቅዱስ። ከሁሉ አስቀድመን ሥላሴን እንሰብካለን፣ እሊህም አብ ወልድ መንፈስ ቅዱስ ናቸው ብሎ ተናገረ ይላል። ስለዚህ እመቤታችን የምስጢር መቅጃ ናት። እውቀት ላላወቀ ለቅዱስ ያሬድ የማሕሌትን በር የከፈተችለት፣ ትምህርት እምቢ ብሎት 7 ዓመት 10,000 በቀን እየሰገደ አንተ ደንቆሮ ስለሆንክ ትምህርት ስለማይገባ ወፍጮ ፍጭ ተብሎ ሲፈጭ ይውል የነበረውን አባ ጊዮርጊስን ምስጢረ ሥላሴ በልቡ እንዲፈስለት ያደረገች የምስጢር መቅጃ ድንግል ማርያም ናት። ዓለም የሃይማኖት ምስጢር ተጋርዶለት የሕይወት ውሃ ኢሳይያስ እኮ ይናገራል። የማያረካቸውን የሕይወት ጉድጓድ ቆፈሩ ይላል የሰራዊት ጌታ እግዚአብሔር ይላል። ያ ማለት ማለት ነው ሃይማኖት አልገባቸው ሲሉ ጣዖት ማምለክ ጀመሩ ማለት ነው። ተሸፍኖበት ለነበረው ዓለም ብርሃን ክርስቶስን ወለደችና አብ ወደ ልጁ አደረሰን፣ ወልድ ወደ አብ አደረሰን፣ ወደ መንፈስ ቅዱስ አደረሰን። ፍኖት ለአባቡሁ አንቀጽ ዘመንገለ ወላዲሁ፣ ለአባቱ መንገድ አሆነን። ይህን ሊቃውንቱ ምን ይላሉ? እግዚአብሔር በእግዚአብሔር ይታወቃል ይላሉ።
አቤት
እግዚአብሔር በእግዚአብሔር ይታወቃል ማለት ማለት ነው።
እንዴት ነህ?
እግዚአብሔር አብን እግዚአብሔር ወልድ አሳወቀን።
አለ እዛ ባታ ሰፈር አንድ የድንጋይ ስልክ ያዝኩት ነበር፣ ስልክ አልሰራልኝ አለ።
እግዚአብሔር መንፈስ ቅዱስን እግዚአብሔር ወልድ አሳወቀን።
የያዛችሁት የለም ምናልባት የነዛኞች?
እግዚአብሔር ወልድን እግዚአብሔር አብ አሳወቀን። እግዚአብሔር ወልድ አባቴ ላከኝ ብሎ ስለ አባቱ ሲነግረን እግዚአብሔር አብ ይህ ልጄ ነው ስሙት ብሎ ደግሞ ወልድን አሳወቀን።
እስኪ ሰዎች check አድርጉና አንድ ቢያዙ አምጡልን ዛሬ ለነገ ጠዋት እዛኛው እስክናመጣ የሚሰራ ጉዳይ
እግዚአብሔር መንፈስ ቅዱስ ይህ የኔ ቃል ነው ብሎ በርግብ አምሳል ወርዶ አሳወቀን።
እስኪ ላስቸግራችሁ። እሺ። እና ለፍሬ እንድደውልላት ብር እንድትሰጣችሁ ትልክለት
አብኒ ሰማዕተ ወልድ ወመንፈስ ቅዱስ፣ ወልድኒ ሰማዕተ አብ ወመንፈስ ቅዱስ፣ መንፈስ ቅዱስኒ ሰማዕተ አብ ወወልድ።
check አድርገህ ንገረኝ። እሺ ወንድሜ።
አብ የወልድ የመንፈስ ቅዱስ ምስክር ነው ይላሉ ሰለስቱ ምዕት በቅዳሴ። ወልድ የአብ የመንፈስ ቅዱስ ምስክር ነው። መንፈስ ቅዱስ የአብና የወልድ ምስክር ነው። እነዚህ ምስክሮች እንዲገለጡልን ያደረገችው የሃይማኖታችን መጽሔት እናታችን ቅድስት ድንግል ማርያም ናት። ወልድ ከሷ ባይወለድ ኑሮ ስለ አብ አናውቅም ነበረ። ወልድ ከሷ ባይወለድ ኑሮ አብ በደመና ድምፁን አያሰማንም ነበረ። ወልድ ከሷ ባይወለድ ኑሮ መንፈስ ቅዱስ በርግብ አምሳል አይወርድም ነበረ።
ስለዚህ ከእመቤታችን ከቅድስት ድንግል ማርያም የሃይማኖት ምስጢር ተገለጠ። ክርስቶስ ከተወለደ በኋላ የድንቁርና ጨለማ ተገፈፈ። ስለዚህም ማቴዎስ ወንጌል ምዕራፍ 4 ቁጥር 14 7 ላይ እንደተናገረ ወንጌላዊ እንዲህ አለ፣ ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሰረቀ ላዕሌሆሙ። እነሆ በጨለማ የሚኖር ሕዝብ ታላቅ ብርሃንን አየ ማለት በድንቁርና ለሚኖር ሕዝብ ወንጌል ተገለጠላቸው። በክደት ለሚኖሩ ሃይማኖት ተሰበከላቸው። በሰይጣንን ይመስሉ ለነበሩ ክርስቶስን መምሰል ተሰጣቸው። ክርስቶስ ተወለደላቸው። በባርነት ለነበሩ ነፃነት ተሰጣቸው። በሲኦል ለነበሩ ገነት ተከፈተላቸው። ከልጅነት ተራቅተው ለነበሩ ልጅነት ተሰጣቸው። ጥምቀት ተሰጠቻቸው። ምስጢር ሃይማኖት ተገለጠ ተብሎ ተነገረ። ስለዚህ ተሰውሮ የነበረው ምስጢር በእናታችን በቅድስት ድንግል ማርያም ስለተገለጠ እመቤታችን የምስጢር መቅጃ ተብላ ትጠራለች። ይኸውም ይታወቅ ዘንድ ቅዱስ ጎርጎርዮስ ምን ይላታል? አልቦ መኑሂ ዘአእመሮሙ ለስሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል። አካላዊ ቃል ክርስቶስ ከድንግል ማርያም ከመወለዱ በፊት የአብ የወልድ የመንፈስ ቅዱስን ሙሉ አካላቸውና ስማቸውን በምስጢር ያወቀ አልነበረም። ስለዚህ መላእክት እንኳን ሃይማኖት የተገለጠላቸው ከድንግል ማርያም ማኅፀን ጀምሮ በመሆኑ መላእክት ራሳቸው እመቤታችንን የሃይማኖታችን መስታወት ይሏታል። መላእክት እንዳልኳችሁ 5000 ዘመን ከተፈጠሩ ጀምሮ ሳያቋርጡ ሌሊትና ቀን በምስጋና እያመሰገኑ ግን አንድነቱ ሶስትነቱ ይረቅባቸው ነበረ፣ አይታያቸውም ነበረ፣ ይመኙ ነበረ። ቅዱስ ቄርሎስ እንደተናገረ አስተርአየ ተወሊዶ በሥጋ፣ ተመልከቱ፣ አስተርአዮሙ ለመላእክት ተወሊዶ በሥጋ እስመ ኢርእይዎ እምቅድመ ይኩን ሰብአ፣ ሰው ከመሆኑ አስቀድሞ አይተውት አያውቁም ነበርና ሰው በሆነ ጊዜ ለመላእክትም ታያቸው ይላል። ስለዚህ እናታችን ቅድስት ድንግል ማርያም የምስጢር መቅጃችን ስለሆነች መጀመሪያም ሃይማኖት በእሷ ተገለጠ። አሁንም የሃይማኖት ምስጢር ወደ እሷ ለቀረቡ ይገለጣል። ከእሷ ቀርበን ሃይማኖት እንዲገለጥልን አምላከ ቅዱሳን በቸርነቱ ይርዳን። ፍቅሯን በልቡናችን አብዝቶ ያሳድርልን በእውነቱ ማለት ነው። አሁን እንዲህ ስለሆነ ቅዱስ ዮሐንስ ተመልከቱ፣ የእመቤታችን ፍቅር ስለበዛለት ዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ እንደምናነበው እመቤታችንን እናት አድርጎ ስለተቀበለ የእሷ ቃል የእሷ ልጅ ስለሆነ የአካላዊ ቃል ምስጢር በዝቶ በዮሐንስ የተነገረበት ምክንያት ከእሷ ምስጢር እየቀዳ ስለሚደርሰው ነው። እሷ ምስጢር ስለምትተረጉምለት ነው። ምስጢር ስለምታበራለት ነው። ምስራቅ አይደለች? ሰው ወደ ምስራቅ ከሄደ ፀሐይን ማየቱ ይቀራል። ሰው ከእመቤታችን ከቀረበ ፀሐይ ክርስቶስን ማየቱ ይቀራል። ስለዚህ ዮሐንስ ከእመቤታችን በመቅረቡ ከሌሎቹ ወንጌላውያን በተለየ የቃልን ምስጢር ተናገረ። ሶስተኛው ክርስቶስን ይወደው ነበረ። ክርስቶስን ትወዱታላችሁ? በሉ እስቲ ክርስቶስን ትወዱታላችሁ? እስቲ የምትወዱት? አይ አይደለም፣ አይደለም። ክርስቶስን መውደድ ማለት በዚህ እልል ማለት አይደለም። ወንድምን መውደድ፣ እህትን መውደድ ነው። ክርስቶስን መውደድ የዚህ ነጫጫችሁ ለብሳችሁ ስላጨበጨባችሁ ወደዳችሁት አይደለም። የቀማችሁትን መመለስ፣ የበደላችሁትን መካስ፣ ስትበድሉ ማሩኝታ፣ ስትበደሉ ይቅርታ ማድረግ፣ ይህንን ማድረግ፣ ለተራበ ማዘን፣ የታሰረ መጠየቅ፣ የታመመ ማስታመም፣ ለተቸገረ ማበደር፣ ለተሰደዱት ማዘን፣ ዋስ ላጣው ጠበቃ መሆን፣ ለድሃ አደጉ አሳዳጊ መሆን፣ ጧሪ ቀባሪ ጎመን ዘሪ አጥር አጣሪ ለሌላት ልጅ ሆኖ መጦር፣ ይሄ ነው ክርስቶስን መውደድ ማለት። የክርስቶስ አካሉ ሰው ስለሆነ ማለት ነው። የክርስቶስ አካሉ ሰው ነው። ቅዱስ ዮሐንስ ክርስቶስን ስለሚወደው ምስጢር በዝቶ ተገለጠለት። ክርስቶስን የምትወዱ ከሆነ አንድ ነገር ልንገራችሁ፣ ክርስቶስን እንወደዋለን በሉ። እለ ታፈቅርዎ ለእግዚአብሔር ጽልእዋ ለእኪት። መልስ፣ እግዚአብሔርን የምትወዱት ክፋትን ጥሏት። ቅዱስ ዳዊት እስቲ በሉ በሉ፣ እግዚአብሔርን የምትወዱት በሉ
እግዚአብሔርን የምትወዱ ክፋትን ጥሏት።
ድገሙት።
እግዚአብሔርን የምትወዱ ክፋትን ጥሏት።
ምንን ጥሏት? ስለዚህ ዛሬ ጀምሮ ዝሙት ሲሰለጥንባችሁ፣ ኃጢአት ሲበዛባችሁ ከእግዚአብሔርና ከዚህ ኃጢአት በሉ፣ ሁላችሁ በሉ በሉ። ስለዚህ ማንን ትወዳላችሁ? ለስጋችሁ ነው የምትመልሱለት።
ዝሙት ስራ ቢላችሁ ይሄን ኃጢአት ከመስራትና ከእግዚአብሔር ማን ይሻለኛል ነው የምትሉ። እግዚአብሔር ካላችሁ ዝሙቱን ትተውታላችሁ። ስካር ስከሩ ስከሩ ተደባደቡ ካላችሁ ከእግዚአብሔርና ከመጠጥ፣ ሌሊት ስትጸልዩ ተኙ ተኙ ካላችሁ ከእግዚአብሔርና ከእንቅልፍ፣ በዓርብ ረቡዕ ማለዳ ግጥም አድርጉ ሲላችሁ ከእግዚአብሔርና ከእንጀራ። ሁላችሁ እስቲ በሉ እስቲ በሉ ከእግዚአብሔርና ከእንጀራ በሉ።
ከእግዚአብሔርና ከእንጀራ።
ማን ይሻላል?
እግዚአብሔር።
እግዚአብሔር። ተሳደቡ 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 ሲላችሁ ከስድብና ከእግዚአብሔር በሉ። ምረጡ። ማን?
እግዚአብሔር።
አቤት። ታረቁ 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 ስትባሉ እምቢ ሲላችሁ ከጠብና ከእግዚአብሔር ማን ይሻላችኋል?
እግዚአብሔር።
የሰው ገንዘብ ስረቁ ስረቁ 10,000 ብር፣ 20,000 ብር፣ 50,000 ብር፣ 100,000 ብር፣ 200፣ 300፣ 1 ሚሊዮን፣ 2 አለ። ከ2 ሚሊዮንና ከእግዚአብሔር እውነት ነው። እስቲ እናያለን እንግዲህ ማለት ነው። እስቲ ከብርና ከእግዚአብሔር በሉ። በመሬት ሰው ጋር ስትጣሉ ከመሬትና ከእግዚአብሔር በሉ። ከመሬትና ከእግዚአብሔር በሉ። ከመሬትና ከእግዚአብሔር ስትሰደቡ ዱላ ደግሞ መልሶ ካማራችሁ ከእኔና ከእግዚአብሔር በሉ። ማን ይሻላል? እግዚአብሔር። ስለዚህ እግዚአብሔርን መውደድ ማለት ስለ እግዚአብሔር ዓለምን መጥላት ማለት ነው። ስለ እግዚአብሔር ዓለምን መጥላት ስለ እግዚአብሔር ብሎ ማለት ነው። እግዚአብሔር ስለኛ በዓለም መከራ እንደደረሰበት እኛ ስለ እግዚአብሔር ዓለምን የምንጠላ ከሆነ ምን አለ ተመልከቱ። ምንድነው ቅዱስ ጳውሎስ ሁሉንም እንደ ምናምንቴ ቆጥረዋለሁ አለ። ልብሱንም ሹመቱንም ሞገሱንም ክብሩንም እንደ ምናምንቴ፣ እንደ ቤት ጉድፍ፣ እንደ ጥራጊ ቆጥረዋለሁ። ምን ታተርፋለህ ስትሉት ከመ እርብሖ ለክርስቶስ፣ ክርስቶስን አተርፋለሁ። እስኪ በሉላችሁ ምን አተርፋለሁ? ክርስቶስን አተርፋለሁ። በሞት ይዣችኋለሁ። ቢሮ የምትውሉ፣ ንግድ የምትነግዱ፣ የትም ምንም ነገር የምታረጉ፣ ጫማ የምትቀቡ ሁኑ፣ ሹፌርም ሁኑ፣ ነጋዴም ሁኑ፣ መምህርም ሁኑ፣ ሐኪምም ሁኑ፣ በዋላችሁበት ውሎ ባደራችሁበት አዳር ክርስቶስን ከስራችሁ ከዋላችሁ ሕይወት የላችሁ። ማትረፍ ማንን ነው? ክርስቶስን ነው። ማታ ከስራ ውላችሁ ስትገቡ ዛሬ ክርስቶስን አትርፌ መጣሁ ወይስ ሰይጣንን አትርፌ መጣሁ ማለት አለባችሁ። አድራችሁ ማለዳ ስትነሱ ዛሬ ፈጣሪን አተረፍኩ፣ ትርፍ የክርስቶስ ሆነ ወይስ ሰይጣን ሆነ? እሱ ነው። የቱንም ያህል ከፍ ብትሉ ስትሞቱ የሚተርፋችሁ ሰይጣን ከሆነ ከስራችኋል ማለት ነው። ክርስቶስ እንዲተርፈን እግዚአብሔር ፈቃዱ ይሁንልን። ስለዚህ ቅዱስ ዮሐንስ በዚህ ምክንያት ምስጢር ገለጠለት። የቅዱስ ዮሐንስ ወንጌላዊ በረከት ይደርብን። ቅዱስ ዮሐንስ የመላእክት እንኳን መምህር ነው። መላእክት ያልሰበኩትን ስለሰበከ ለመላእክት እንኳን መምህራቸው ነው። ቀዳሚው ቃልን ሲሰብክ ሱራፌል፣ ኪሩቤል ሁሉ ክንፋቸውን ዘርግተው ያዳምጡት ነበረ ይላል። ቀዳሚው ቃል ውእቱ፣ ያ ቃል ቀዳማዊ ነው። አይዟችሁ አሳጥረዋለሁ። ያ ቃል ቀዳማዊ ነው። ኧረ በሉ አይደለም ያልኩት ስሙ ለማለት ነው። አይዟችሁ አይድከማችሁ። ያ ቃል ምንድን ነው? ቀዳማዊ ነው። ይቺ ቃል ምን ማለት ነው? ቃል የሚባለው ከአብ ከወልድ ከመንፈስ ቅዱስ ማን ነው? በሉ እንጂ። አቤት ወልድ በሉ እንጂ። ወልድ ማን ይባላል? እሱ ቃል በሉ እንጂ። የማን ቃል ነው? የአብ ቃል በሉ ሁላችሁ። የመንፈስ ቅዱስ ቃል በሉ። ማን? ወልድ ምንድን ነው? የማን ቃል? እንደገናስ የመንፈስ ቅዱስ ምን ቃል? በጣም ጥሩ። ለምን ቃል አለው? እስቲ በሉ ለምን ቃል አለው በሉ። አዎ አሁን እንግዲህ ክርስቶስ ፍጡር ነው የሚሏችሁ ሁሉ እጅ ብቻ ነው የምትመልስላችሁ። እማምላክ ይሄ ክርስቶስ ፍጡር ነው የሚለውን ምናምን አንብቤ የሚለውን አንዳንዱ ሞኝ ዝም ብሎ የክርስቶስ ፈጣሪ አይደለም ፍጡር ነው የሚላችሁ ሁሉ መልሳችሁ እቺ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ከገባችሁ አለቀ ነገር። ቃል ነው ትላለች። በሉ ቃል በሉ። የማን ቃል? የማን ቃል? የአብና የመንፈስ ቅዱስ። በጣም ጥሩ። ለምን ቃል አለው? እስኪ ለምን ቃል አለው በሉ። በጣም ጥሩ። አንደኛ ቀዳማዊነቱን ለማስረዳት። እስኪ በሉ ምኑን ለማስረዳት? አቤት ቀዳማዊ ማለት ምን ማለት ነው? ቀዳማዊ ማለት ምን ማለት ነው? በደንብ ስሙ። አንድ ልብ ብላችሁ ስሙ። አንድ ቀዳማዊ ልብ፣ ቃል፣ እስትንፋስ አላችሁ የላችሁም? ልብ አላችሁ? ቃል አላችሁ? እስትንፋስ አላችሁ? ከልባችሁ ከቃላችሁ ከእስትንፋሳችሁ ማን ይቀድማል? መልሱ። እና እናታችሁ ከልባችሁ ከቃላችሁ ከእስትንፋሳችሁ መጀመሪያ ማንን የወለደች? በሉ ተናገሩ። መጀመሪያ ልባችሁ ነው እንዴ? ኋላ ደግሞ ቃላችሁ ነው የተወለደው። ማን የተወለደው? በሉ እንጂ። አቤት። ልጁ መጀመሪያ ከእናቱ ማህፀን እንደወጣ ምን ያደርጋል? ያለቅሳል። በሉ እንጂ። ያንን ቃል ይዞት ነው የተወለደው። ኋላ ተወለደ ወዲያ ነው የመጣለት። ስለዚህ ከልብ ከቃል ከእስትንፋስ ማን ይቀድማል?
ቃል።
ከልብ ከቃል ከእስትንፋስ ማን ይቀድማል? እስትንፋስ። ልብ ከሌለ እስትንፋስ ከየት መጣ? ቃል በሉ። ቃል ከቀደመ ተመልከቱ፣ ልብ አልባ ቃል አለን? እስቲ ልባችሁን ላውጠውና ታስባላችሁ? አይደለም። ስለዚህ ተመልከቱ፣ ልብ ይቀድማል ብንለው ደግሞ እስትንፋስ ከሌለ ልብ የለም። ደግሞ ቃል የሌለው ልብ የለም። ከልብ ከቃል ከእስትንፋስ ማን ይቀድማል? በሉ ሁላችሁም አይቀዳደሙም በሉ በሉ እንጂ። የኔ ቃል የኔ ልብ እንደማይቀድም በሉ በሉ። የኔ ቃል የኔ ልብ በሉ ቃሌን እንደማይቀድመው
ቃሌን እንደማይቀድም አብ በልብነቱ ማንን?
አብ በልብነቱ ማንን አይቀድምም? ወልድን አይቀድመውም። ቃል ነው ያለው ምን ማለት መሰላችሁ? እንደ አብ ቀዳማዊ ነው ማለት ነው። እንደ አብ ቀዳማዊ ነው። የወለዶ አብም ድህረ ዘመን፣ አብ ኑሮ ኑሮ የወለደው እንዳይመስልህ ማለቱ ነው። ኑሮ ኑሮ የወለደው እንዳይመስልህ። አብ ባለበት ሁሉ ይኖራል። ሰው ባለበት ሁሉ ቃሉ አለ። አብ ባለበት ሁሉ ወልድ ቃሉ ሆኖ ይኖራል ነው። ወልድ ቃሉ ሆኖ ይኖራል። ስለዚህ ቀዳማዊነቱ ይኖራል። እንዲህ ብሎ ይናገራል። አላችሁ የላችሁም?
አለን።
ግሩም በውስተ ደመናት ወልዑል እምሰማያት እግዚአብሔር ስቡሕ በህላዌሁ አምላከ አማልክት ብሎ ይናገርና ንዜኑ ህላዌሁ ለአብ ምስለ ወልዱ፣ ንዜኑ ህላዌሁ ለአብ ምስለ ወልዱ ወህላዌሁ ለወልድ ምስለ አቡሁ። የአብን ከወልድ ጋር አኗኗር እንንገራችሁ ይላሉ ሰለስቱ ምዕት በቅዳሴ። የወልድን ከአባቱ ጋር አኗኗሩን እንንገራችሁ መቼ ስትሉት እምቅድመ ግብረተ ሰማያት፣ ሰማያት ሳይፈጠሩ፣ ወእምቅድመ ትሳረር ምድር፣ ምድርም ደግሞ ሳትዘረጋ ማለት ሳትፈጠር፣ ወእምቅድመ ይቁሙ አድባር ወአውግር፣ ተራሮችና ኮረብቶች ሳይፈጠሩ፣ ወእምቅድመ ያስተርኢ ኖኃ አየር፣ አየራቱም ወደ ላይ ሳይቆሙ ከፍ ብለው ሳይታዩ፣ ወእምቅድመ ብልሃተ መባርቅት፣ መባርቅቶችም ሳይመዘዙ፣ ወእምቅድመ ያንበስብስ ጻዕ፣ ብልጭልጭታውም ሳይመዘዝ ሳይታይ፣ ወእምቅድመ ይስፍሑ ደመናት፣ ደመናት ሳይዘረጉ፣ ወእምቅድመ ይንፋሕ ኃይለ ነፋስ፣ ባሕሩን የሚገስጸው ዛፉን የሚያናውጸው ባሕር ሳይነፍስ፣ ወእምቅድመ ግብረተ መላእክት ፍጥረተ መላእክት፣ መላእክት ሳይፈጠሩ ብሎ ይናገራል። ተመልከቱ። ከዚያ በኋላሳ ከዚህ ሁሉ መካከል እግዚአብሔር ቃል ከአባቱ ጋር ነበረ። አልቦ ዘይክል ይባእ ማእከለ አብ ወወልድ ወመንፈስ ቅዱስ። በልብና በቃል መካከል ድንበር አበጅቶ የልብ ዕድሜው ይሄን ያህል ነው፣ የቃል ዕድሜው ይሄን ያህል ነው፣ የእስትንፋስ ዕድሜ ይሄን ያህል ነው ብሎ እንደማይቆጠር ገብረ ማርያም፣ ገብረ ሥላሴ፣ ወለተ ማርያም፣ ወለተ ሥላሴ ለሚባሉ ሰዎች የገብረ ሥላሴ ዕድሜው ይሄ ነው፣ የወለተ ሥላሴ ዕድሜው ይባላል እንጂ የገብረ ሥላሴ የልቡ ዕድሜ ይሄ ነው፣ የቃሉ ዕድሜ ይሄ ነው፣ የእስትንፋሱ ዕድሜ ይሄ ነው እንደማይባል በአብ በወልድ በመንፈስ ቅዱስ መካከል የዕድሜ ልኬታ ስፍር ቁጥር የለም። ከፍ ብለህ ብትወጣ ይላል ወእምቅድመ ተለዓለ፣ ወደ ላይ ከፍ ቢብላ ተመልከቱ። እምኀበ አጋእዝት፣ አጋእዝት ስልጣናት መኳንንትን ሁሉ ከፍ ብለህ ወደ ላይ ብትወጣ ወረከበ በህየ አርባዕተ እንስሳተ ተመልከቱ። ምሉአነ አዕይንት ወእምአፉሆሙ ይወፅእ እሳት፣ ከአንደበታቸው እሳት ምስጋናን የሚያጎርፉ ኪሩቤልን ሁሉ አልፈህ ብትሄድ ከዚያ ወርደህ ደግሞ ባሕረ እሳተ የማነ ወጸጋመ ግራውን ቀኙን ብትመረምር ሁሉ በአብና በወልድ በመንፈስ ቅዱስ መካከል የቅጽበት ያህል የእድሜ ልኬታ አታገኝም ብለው ሰለስቱ ምዕት ይደመድሙታል። ስለዚህ የእድሜ ተመልከቱ፣ ኢሀሎ አብ ዘእንበለ ወልድ ወዘእንበለ መንፈስ ቅዱስ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን። ኤራቅሊስ የሚባል አባት ነው ደግሞ የሚናገረው ሃይማኖተ አበው። አብ ከወልድ ከመንፈስ ቅዱስ ተለይቶ አንድ ቅጽበት ዕድሜ የለውም። ወኢሀሎ ወልድ ዘእንበለ አብ ወዘእንበለ መንፈስ ቅዱስ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን። ወልድ ከአብ ከመንፈስ ቅዱስ ተለይቶ የቅጽበት ዓይን ያህል ዕድሜ የለውም። ወኢሀሎ መንፈስ ቅዱስ ዘእንበለ አብ ወዘእንበለ ወልድ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን። መንፈስ ቅዱስ ከአብ ወደኋላ ሁኖ ወይም ደግሞ ከወልድ ወደኋላ ሁኖ ወይም ከአብ ቀድሞ ወይም ከወልድ ቀድሞ የዕድሜ ስፍር ቁጥር ይቅርና የቅጽበት ያክል እንኳን መቀዳደም የለባቸውም። አኮ ከመ አብርሃም ዘይልህቅ እምይስሐቅ ይላል ደግሞ ሌላው ሊቅ። አብርሃም ይስሐቅን እንደሚቀድመው እንደሚበልጠው፣ ወይስሐቅ ዘይልህቅ እምያዕቆብ፣ ይስሐቅ ከያዕቆብ እንደሚበልጥ እንደሚቀድም፣ አኮ ከማሁ ለመለኮት፣ ለመለኮት እንዲህ አይደለም። እንደ አባትና እንደ ልጅ መቀዳደም የለበትም። በዚህ ዓለም ስርዓት አይደለም። በሕገ ፍጥረት አያሉት፣ በሕገ ፍጥረት እኮ ነው ያለው እመቤቴ። አኮ ተመልከቱ፣ በሕገ ፍጥረት የፍጥረት ስርዓት አባት ሲቀድም ልጅ ሲከተል ነው። በአብ በወልድ በመንፈስ ቅዱስ ስርዓት ግን አብ ልጅ በመሆኑ አይቀድምም፣ ወልድ ልጅ በመሆኑ አያንስም፣ መንፈስ ቅዱስም እንዲሁ። ለመለኮት መቀዳደም እንዲህ ኢይልህቅ አብ እምወልድ፣ አብርሃም ከይስሐቅ ከያዕቆብ እንደሚቀድም አብ አባት በመሆኑ ከወልድ ከመንፈስ ቅዱስ አይቀድምም አይበልጥም። ተመልከቱ፣ ወኢይልህቅ ወልድ እመንፈስ ቅዱስ፣ ወልድም ተመልከቱ፣ ይስሐቅ ከያዕቆብ እንደሚበልጥ እንደሚቀድም ወልድ ከአባቱ ምን አይልም አያንስም፣ ከመንፈስ ቅዱስ አይበልጥ አይቀድምም። ወመንፈስ ቅዱስኒ ኢይንእስ እምወልድ፣ ይስሐቅ ከያዕቆብ ወደኋላ እንደሚሆን እንደሚያንስ መንፈስ ቅዱስ ያዕቆብ ከይስሐቅ እንደሚያንስ መንፈስ ቅዱስ ከአብ ከወልድ በዕድሜ አያንስም። መቀዳደም የለም። አሐቲ ቅድምናሆሙ ለሥላሴ ወአሐቲ ተመልከቱ፣ በቅድምና የሥላሴ ቀዳማዊነታቸው አንድ ነው። እስኪ በሉ የሥላሴ ስንት ነው? በሉ እንጂ። አቤት አንድ ጥያቄ ልጠይቃችሁ። አንድ በደንብ ደግሞ በደንብ አድርጋችሁ እንድትይዙልኝ እፈልጋለሁ። በደንብ ደግሞ በደንብ መስማት። አንዳንድ ቀን አጥንት ቆርጥሙ። እሺ፣ ዝም ብሎ ሁልጊዜ ፍትፍትና ገንፎ አምጡ አይባልም። ምን ማለት ነው ገንፎ ያልኳችሁ? ገንፎ የሚባለው ዝም ብሎ ቀለል ያለ ስብከት ስበኩ ሁልጊዜ አይባልም ነው። አጥንት የሚባለው እንደዚህ ነው። በገጠር ታውቃላችሁ፣ ገጠር ሰርግ ሲደረግ ይጋባል። ሰርጉ ተደርጎ ምላሽ ይጠራል እና የአማቹ ጀግንነት የሚረዳው ቅልጥም በጥርሱ ሲሰብር ነው። ይኸውላችሁ በድንጋይ ቀጥቅጦ ከበላው ይሄ ሰነፍ ነው። እና አንዳንዱ ሰው ይገርማችኋል፣ በአማቶቹ ወራዳ ላለው የሚባል ቅልጥሙን ቀስ አድርጎ በኪሱ ይዞ ይመጣል ማለት ነው። ይሄ ጥርሱ ልል ነው በእውነቱ። ይሄ ቅዱስ ጳውሎስ እኮ ነው ዕብራውያን 5 ላይ እኮ ነው የተናገረ። አይ የዕብራውያን ሰዎች አጥንት መንቆርጠም የማይሆንላችሁ ዝም ብላችሁ ድድ ብቻ ሐሊበ ወጋእኩክሙ ይኸውላችሁ ወተት እግታችኋለሁ አጥንት አይሆንላችሁምና ነው። እስቲ ዛሬ አጥንት ቆርጥሙ፣ የጾም አጥንት ቀዳሚው ቃልን ስብር አድርጋችሁ ዋጡት። ይሄንን አስተውላችሁ ስሙት። ፀሐዩንም እንቅልፉንም ታገሱት በሞት። ስለዚህ ሥላሴ በቅድምና አንድ ናቸው። አንድ ነገር ልንገራችሁ ጨምርላችሁ ነው። እንዲህ የሥላሴ አስማቲሆሙ አካሎሙኒ ለሥሉስ ቅዱስ አስማቲሆሙ እሙንቱ፣ የሥላሴ አካላቸው ስማቸው ነው በሉ። አቤት አካላቸው። አንድ ነገር ልንገራችሁ። ሰው በሉ። እሺ፣ ከሰው ስምና ከሰው ማን ይቀድማል? ትገርማላችሁ። ከሰው ስምና ከሰው ማን ይቀድማል? ማን ነው ያላችሁ እንደዚያ? ከሰውና ከሰው ስም ማን ይቀድማል? አንድ ናቸው አይደል? እንዴ ሰው ማለት ምን ማለት ነው? ሰባት ሰባት በሉ። መሬት አንድ፣ እሳት ሁለት፣ እናንተ ቁጠሩ። መሬት፣ እሳት፣ ውሃ፣ ነፋስ ብያለሁ። ቆይ አይ ዝም ብላችሁ አራት አትበሉልኝ፣ አንድ አጥቻለሁ። መሬት አንድ በሉ። እሳት፣ ነፋስ፣ ውሃ፣ ለባዊነት፣ ነባቢነት፣ እስትንፋስነት። ሰው ሰባት ጠባይ ስለተሰጠው ምን ተባለ? ሰው። ሰው ማለት ምን ማለት ነው? ሰባት በሉ እንጂ። ሶስት የነፍስ ጠባይ ያለው አራት የስጋ ስንት ሆነ? ስለዚህ ሰባቱ አካላት ሲገኙ ስሙ አብሮ አለ ማለት። ስለዚህ ከስሙና ሰውየው ማን ይቀድማል? አንድ። ሰባቱ ሲገኙ ሰው የሚለው ስም አብሮ አለ ማለት። አካላችን ስማችን ኋላ ዘለቀ፣ ጥሩ ወርቅ፣ የሽመቤት እንደዚህ እንደዚህ የሚለው ሽፈራው፣ ይሄ ምንድነው? ይሄ አካል ይቀድመዋል። ይሄ የተጸውዖ ስም ነው። ይሄ ኋላ የመጣ ነው። ግን የባህሪ ስማችን ግን ባህሪያችን የሚገልጠው ስም ግን የአካላችን ስም አካላችን ሲገኝ የነበረ ነው። የአካላችን ስም በሉ ከአካላችን ጋር የኖረ ነው በሉ። በጣም ጥሩ። የስላሴ ከስላሴ ከአካላቸው ከስማቸው ማን ይቀድማል? ስማቸው ምናቸው ነው? አካላቸው ምናቸው ነው? ከስማቸውና ከአካላቸው ማን ይቀድማል? በሉ እንጂ። በጣም ጎበዞች፣ በጣም ጎበዞች፣ ካልረሳችሁት ማለት ነው። አሁን ልመልሰው ነው። ከስላሴ ከአካላቸው ከስማቸው ማን ይቀድማል? እሺ የአብ ስም አካል ነው አይደለም? ነው በሉ እንጂ። አካል አይደለም? የወልድ ስም አካል ነው አይደለም? የመንፈስ ቅዱስ ስም አካል ነው አይደለም እንዴ? በጣም ጥሩ። አብ ማለት ምን ማለት ነው? አባት በሉ። ስሙ አካሉ ነው አይደለም? አካሉ ስሙ ነው አይደለም? አብ ማለት ምን ማለት ነው? አባት። እየሄድን ነው፣ አይዟችሁ እየሄድን ነው። የአብ አካሉ ምኑ ነው? እየረሳሁት እኮ ነው። ምኑ ነው? ስሙ ምኑ ነው? አብ ማለት ምን ማለት ነው? በጣም ጥሩ። አብ ማለት አባት ከሆነ ልጅ ሳይወልድ አባት ይባላል አይባልም? አብ አብ የተባለ መቼ ነው? አብ አብ የተባለ መቼ ነው? ያለ መቼ? እንደው ደግልኝ ማን ነው? እግዚአብሔር ይባርክ በሉ። ያለ መቼ በሉ። ያለ ምን? ያለ መቼ። ምክንያቱም አብ አብ ያልሆነበት ዘመን አለ እንዴ? የለም። ኑሮ ኑሮ አብ አይደለም። ስለዚህ ምን ማለት መሰላችሁ? አብ አካሉ አብ ስለሆነ አካሉ ስሙ ስሙ አካሉ ስለሆነ ልጅ ሳይወልድ አባት የሚባል ስለሌለ አብ አባት ያልተባለበት ጊዜ ስለሌለ ልጅ አልባ የኖረበት ጊዜ የለም ማለት ነው። ወልድን አልባ የኖረበት ዘመን የለም። ይወልደዋል አይቀድመውም። ይሄ ነው ምስጢረ ሥላሴ ማለት። በሉ ይወልደዋል አይቀድመውም በሉ። የኔና የእናንተ እናትና አባት ይወልዱናል፣ ይቀድሙናል። አብ ግን ልጁን ይወልደዋል አይቀድመውም። ቃሉ ነው አይቀድመውም። ለምን አይቀድመውም? አባቱ ከሆነ ለምን አይቀድመውም? ቃሉ ነው። ይሄ ሁላችሁ የሚገርም እኮ ነው፣ ማሰሪያ እኮ ነው። ኋላ ዮሐንስ ወንጌላዊ እኮ ኋላ ልጅ ነው ይለናል። ቆይቶ ቆይቶ በዚያ በዮሐንስ 6 ግን ቢመጣና ልጅ ነው ይላል። ልጅ ይለናል። ኧረ እዚያው ማቴዎስ ወንጌል ዮሐንስ 1:18 ልጅ ይላል። ልጅ ከሆነማ እንግዲያ አብ ይቀድመዋል ስንል ቃል ነው ይላል። ቃል ነው። ቃልና ልብ አይቀዳደሙም ይላል። ይኸው እመቤቴ አርጎ እኮ የሰራው ተመልከቱ። ልጅ ነው በሉ። ልጅ ከሆነማ እንግዲህ አባቱ ይቀድመዋል ስንል ምን ቃል ነው። ቃልና ልብ አይቀዳደሙም። ስለዚህ የማይቀደም ልጅ ነው ወልድ ማለት። ቃል ያለው ቅድምናቸውን ለማስረዳት ነው። ከቃሉ ጋር ናችሁን? ስለዚህም ጌታ ምን አለ? ዮሐንስ ወንጌል ምዕራፍ 17 ላይ አባ ሰብሐኒ በስብሐቲከ ዘሀሎ ምስሌከ እምቅድመ ይትፈጠር ዓለም አለ። አባቴ ሆይ ከአንተ ጋር ቅድመ ዓለም የነበረኝን ክብር ግለጽ፣ ክብሬን ግለጠው ብሎ ተናገረ። ወልድ ከአብ ጋር የነበረ ነው እንጂ ኑሮ ኑሮ የተፈጠረ አይደለም። የፈጣሪ ቃል ፍጡር አይደለም። ለምን? የፈጣሪ ቃል ፍጡር ከሆነ ተመልከቱ፣ ወልድ የአብ ቃል ነው። አብ ደግሞ የዓለሙ ፈጣሪ ነው። እግዚአብሔር ፈጣሪ ከሆነ የእግዚአብሔር ቃል እግዚአብሔር ነው። ለምን ያልን እንደሆነ እግዚአብሔር ቃል ካለው የእሱ ቃል ፍጡር ከሆነ ቃል እስከሚፈጥር ድረስ ቃል አልነበረውም፣ ዲዳ ነው ማለት ነው። በደንብ አድርጋችሁ ያዙ። ሎቱ ስብሐት። ወልድ የአብ ቃል ነው። ወልድ ኑሮ ኑሮ ተፈጠረ ከተባለ ወልድ የፈጣሪ ቃል ስለሆነ ፈጣሪ ቃል አልባ የኖረበት ጊዜ ነበር ብሎ አብን መካድ ነው። ለዚህ ነው ወልድ ያለው ሰው አብ ያለው አለው፣ ወልድ የሌለው ሰው አብ የለውም የሚለው መጽሐፍ ለዚህ ነው።
ወልድን ካላመንክ አብ የለህም። የወልድን አምላክነት የሚነካ የአብን አምላክነት ይነካል። ስለዚህ ቅድምናቸውን ለማስረዳት እስኪ በሉ እስኪ በሉ እስኪ በሉ እስኪ በሉ እስኪ በሉ ምናቸውን ለማስረዳት? አቤት አቤት፣ ቅድምናቸውን ለማስረዳት አብ ወልድ መንፈስ ቅዱስ በአንዲት ሕልውና በአንዲት አነዋወር በአንዲት ቀዳማዊነት የኖሩ መሆናቸውን ለማስረዳት ቃል አለ። ሁለተኛ ቃል ቀዳሚው ቃል በሉ አይዟችሁ። ምን አላችሁኝ? ያ ቃል ማን ነው? ቀዳማዊ ነው። ሁለተኛ ሕልውናቸውን ለማስረዳት ምን? አቤት ይህንን አሁን ያስተማርኩትን ትምህርት ማታ ይዞ ለመጣ ሰው አዛኝን ሽልማት አዘጋጃለሁ። ከፈልጋችሁ ሁላችሁ ያዙ። እኔ ሀብታም ነኝ፣ አንድ የሚቸግረኝ ነገር የለም። ለሁላችሁም ይዤ ቆያለሁ ሽልማት። ይዞ የመጣ ሰው አንደኛ ሁለተኛ ብሎ ያስረዳኝ። ማታ ፈተና አለ ከ100። ስለዚህ ተመልከቱ። አንደኛ ምናቸውን ለማስረዳት ነው? አቤት ሁለተኛ ህልውናቸውን ለማስረዳት። እስኪ ህልውናቸውን በሉ ደግሞ። አቤት ህልውናቸውን ለማስረዳት። ህልውና ማለት ምን ማለት ነው ሲባል ደግሞ አነዋወር ወይም ደግሞ አነዋር ወይም አኗኗር ማለት ነው። እስቲ አኗኗር በሉ። ምን አላችሁኝ? አኗኗር። ተመልከቱ፣ እንዴት ነው አኗኗር? የሥላሴ አኗኗራቸው እንዴት ነው ሲባል ከዚህ ነው ለየትም ቢለው እንዴት ብለው ይኖራሉ ሲባል አብ ራሱን ችሎ አካል አለው። በራሱ አካል እንዳለ ወደ ወልድ አካልነት ሳይጠቀለል፣ ወደ ወልድ አካልነት ሳይጨፈለቅ፣ ወደ ወልድ አካልነት ሳይደመር በወልድ አካል ውስጥ ይኖራል። በመንፈስ ቅዱስ አካል ውስጥ ይኖራል። ህልዋን እሙንቱ በአብ እንዘ ይሄልዩ በበአካላቲሆሙ፣ በየአካላቸው እያሉ አንዱም በሁለቱ ይኖራል፣ አንዱም በሁለቱ ይኖራል፣ አንዱም በሁለቱ ይኖራል። አብ በወልድ አለ ልብ ነውና፣ አብ በመንፈስ ቅዱስ አለ ልብ ነውና፣ ወልድ በአብ አለ ቃል ነውና፣ ወልድ በመንፈስ ቅዱስ አለ ቃል ነውና፣ መንፈስ ቅዱስ በአብ አለ ቃል ነውና እስትንፋስ ነውና፣ መንፈስ ቅዱስ በወልድ አለ እስትንፋስ ነውና። ይህ ምን ይባላል? ህልውና ይባላል። ህልውና ይባላል። ይህንን ባለቤቱ ዮሐንስ ወንጌል ምዕራፍ 14 ላይ ሲናገር ኢተአምሩኑ፣ አንድ ቀን ቅዱሳን ሐዋርያት እንዲህ ብለው ጠየቁት፣ ጌታ እንዲሁ አብን አሳየንና ይብቃን እንግዲህ ትምህርቱ አሉ። ማንን አሳየንና? እንዲሁ አብን እንየው እስኪ አንድ ቀን አሉ። እዚያ ምን አላቸው? አይ ምን አለ መሰላችሁ? እንዲህ አላቸው፣ ኢተአምሩኑ ከመ አነ በአብ ወአብ ብየ አላቸው። አብ በእኔ እንዳለ እኔ በአብ እንዳለሁ አታውቁምን አለ። እስኪ በሉ አብ በእኔ እንዳለ፣ እሺ እኔ በአብ እንዳለሁ አታውቁምን በሉ እንጂ። አብ በየት እንዳለ? በእኔ። እኔ በማን እንዳለሁ አለ? በአብ እንዳለ ምን አትሉም ወይ? አታውቁም ወይ? አሁን ሁላችሁ ስጋ ለብሶ አሁን ይሄንን ላስረዳችሁ። ለምሳሌ እንዲህ እናደርጋለን። አላችሁ የላችሁ? ቃል አላችሁ አይደል? አላችሁ የላችሁ? ያ ቃላችሁ አንደበታችሁ ላይ አለ የለም? ለምሳሌ ማርያም የሚል ቃል ያዙ በሉ፣ ማርያም በሉ። አሁን የቃል ልባችሁ ላይ አለ የለም? እዚህ አሁን ማርያም በሉ እስኪ አንድ ጊዜ። አሁን ማርያም ስትሉ ይሄ ቃላችሁ ከስትንፋሳችሁ ላይ አለ የለም? ከልባችሁ ላይ አለ የለም? ይኸውላችሁ ይሄ ህልውና ይባላል። ይሄ ቃል ይሄ አሁን የምንናገረው ቃል ከየት አለ? ከልብ በሉ። ከምንስ ላይ አለ? ከስትንፋስ ላይ አለ። ቃል በራሱ ቃልነት ደግሞ እያለ ማለት ነው። ይሄ ቃል ወደ ልብነት አይለወጥም። ከልብ ጋር እየኖረ ልብ አይሆንም። አብኒ ኢይትመየጥ ወኢይትዌለጥ እምከዊነ አብ ኀበ ከዊነ ወልድ ወኀበ ከዊነ መንፈስ ቅዱስ ይላል መጽሐፈ ባሕርይ። አብ አብ ነው። አብ ስለሆነ ወደ ወልድነት አይለወጥም፣ ወደ መንፈስ ቅዱስነት አይለወጥም። ሁልጊዜ ማን ነው? አብ። ነገር ግን ከማን ጋር ይኖራል? ከወልድ ጋር ይኖራል። ልብ ከቃል ጋር ይኖራል። አንድ ቀን ግን ቃል አይሆንም። ልብ ከስትንፋስ ጋር ይኖራል። አንድ ቀን ግን ወደ እስትንፋስነት አይለወጥም። አብ ልብ ነው። በመንፈስ ቅዱስ ይኖራል፣ በወልድ ይኖራል። ወልድ ቃል ነው። ወደ አብ ልብነት አይለወጥም። ወወልድኒ ኢይትመየጥ ወኢይትዌለጥ እምከዊነ ወልድ ኀበ ከዊነ አብ ወኀበ ከዊነ መንፈስ ቅዱስ። ወልድ ቃል ነው። ወደ ልብነት አይለወጥም፣ ወደ አብነት አይለወጥም፣ ወደ እስትንፋስነት አይለወጥም፣ ወደዚህ አይለወጥም። በምንነቱ ይኖራል፣ በቃልነቱ ከዊን ይኖራል። በኩነቱ ግን ከማን ይኖራል? በአብ በመንፈስ ቅዱስ ይኖራል። ቃል እስትንፋስ ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ከቃል ጋር እየኖረ ቃል አይሆንም። ይገርማል። ከቃል አይነጠልም። ከቃል ሳይነጠል እየኖረ ቃል አይሆንም። ከልብ ሳይነጠል እየኖረ ልብ አይሆንም። ግን ደግሞ በቃል ይኖራል። አካሉ ግን ወደ እስትንፋስነት አይለወጥም። ከእስትንፋስ ጋር አይጨፈለቅም። ከልብ ጋር አይጠቀለልም። በቃል በአካልነቱ ይኖራል። ነገር ግን ልብ አይሆንም። ነገር ግን ቃል አይሆንም። መንፈስ ቅዱስ ወደ አብነት አይለወጥም። ወደ መንፈስ ወደ ወልድነትም አይለወጥም። በየራሳቸው ይኖራል። ይሄ ምን ይባላል? ህልውና። እስኪ ምን አይዟችሁ፣ ምን አላችሁ? አይዟችሁ አይዟችሁ፣ ምን አላችሁ? በሉ ህልውና በሉ። ይህንን ለማስረዳት ምን አለ? ቃል በሉ እንጂ ምን አላችሁኝ? ቃል። ይኸውላችሁ አሁን ይሄ ምን ማለት መሰለህ? ሥላሴ አንድ ናቸው በተባለ ጊዜ ይሄ ነው፣ ሌላ እንዳይመስላችሁ። ሥላሴ አንድ ናቸው ሲባል ይሄ ነው። ለምሳሌ ጌታችን ኢየሱስ ክርስቶስ ከድንግል ማርያም ሲወለድ ተመልከቱ። ቀዳሚው ቃል፣ እስቲ ቀዳሚው ቃል በሉ። ከማን ተወልዷል? እሱ ከአብ። እስቲ ከአብ በሉ። ከአብ። ከአብ ተወለደና ከማን ተወለደ? ከእመቤታችን። ከእመቤታችን ሲወለድ ከአብ ሕልውና ተነጥሏል ወይ በሉ። ተነጥሏል አልተነጠለም? በሉ ማስረጃ። አሁን ይኸውላችሁ ይህንን ደግሞ ቴዎዶጦስ ዘእንቆራ የሚባል የቤተክርስቲያን ሊቅ አለ። ማን አልኳችሁ? እናንተ የኳስ ተጫዋች የሰው ኳስ ተጫዋች ስም እየሸመደዳችሁ ቴዎዶጦስ በሉ። እንዲህ ይሄ ሊቅ ደግሞ እንዲህ ብሎ ይናገራል። ይሄን ሲያስረዳ ቃል የሚለውን ሲያስረዳ አንተ ወሶበ አንተ ትፈቅድ ትልከው ለቃልከ፣ አንተ ራስህ በልብህ ያለውን ቃል በወረቀት ልትጽፈው ትፈልጋለህ አለ። እስቲ ጻፍ። ወረቀት የያዘ ሰው የሚጽፍ አንድ ሰው ጻፍ። ጻፍ። ተጻፈ። በጣም ጥሩ። አሁን ሲጻፍ ያ ቃል ከልብ አንስቶ በየት ተጽፏል? በወረቀት። ወረቀቱ ላይ ሲያርፍ ከልብ ተነጥሏል አልተነጠለም? አይዟችሁ በሉ። ምን አላችሁኝ? አልተነጠለም። በጣም ግሩም ነው። አልተነጠለም። ሌላ ጥያቄ ደግሞ ከልብ ሲወጣስ ይታወቃል አይታወቅም? እስቲ አሁን በወረቀት ስትጽፉት እንዴት ብሎ ነው የወጣ? በሞት ንገሩ። እንዴት ነው የወጣ? በየት አድርጎ ነው የወጣ? በእስክሪብቶ፣ በስትንፋስ። እስቲ ወረቀቱ ላይ እፍ በሉትና ይጻፍ። እንደው በየት ነው የወጣው ቃሉ? ይሄን የነገረኝ እስቲ አሁን ልሸልም ጭራዬ። እሺ ልጆች በሉ። ከልብ ያለው ቃል ወረቀት ላይ ያረፈው በየት አድርጎ ወጥቶ ነው? በቃል። ቃል እያልኳችሁ በቃል ትላላችሁ። በስትንፋስ እፍ ብለው ይጻፋል። በምን ነው የወጣው? በእጅ አድርጎ ጣቴን አፈንድቶት ነው የወጣ። በየት ወጣ? እስኪ በእስክሪብቶ ውስጥ መጨመርኩት። በየት ነው አናውቅም አትሉም እንዴ? አይታወቅም። እንዴት እንደወጣ አይታወቅም። እንዴት እንደወጣ እንደማይታወቅ ወልድ ከአብ እንዴት እንደተወለደ አይታወቅም። ወልደቱሰ ለወልድ እምአብ ኢይትሐሰስ ወኢይትከሃል ነጊሮቶ። ቅዱስ ጎርጎርዮስ ሃይማኖተ አበው ምዕራፍ 13 ላይ ሲናገር የወልድን ከአብ መወለድ የሚያውቀው ሰው የለም፣ ለሰውም ሊነግሩት አይቻልም። እንዴት ብሎ እንደተወለደ ከአባቱ ተወልዶ አባቱ ጋር ያለ እንዴት ያለ ነገር ነው! እኔ እኮ ከእናቴ ተወልጃለሁ፣ አሁን እናቴ ጋር የለውም። እናቴ ብቻቸውን ነው ያሉ ባሉ፣ እኔ እዚህ ብቻዬን ነው ያለሁ። ከእናቴ ጋር አብሬ የለውም። አሁን ብቻዬን ነኝ፣ ተነጥያለሁ። አካሌ ተበጥሶ ወጥቷል፣ የለም እትብቴ ተቆርጧል። ወልድ ከአብ ተወልዷል፣ ከአብ አካል ውስጥ አለ። ይህ እኮ ነው እጹብ የሚያሰኘው ማለት ነው። ልደተ አብ፣ ልደተ ወልድ፣ ልደተ ወልድ ወፀአተ መንፈስ ቅዱስ እምአብ ኢይትነገር አላ ይትነከር። የወልድ ከአብ መወለድ የመንፈስ ቅዱስ ከአብ መስረጽ ይደነቃል እንጂ አይነገርም። ኢያሀልቅ ልደቱ እምኔሁ ይላል ደግሞ ሌላው ሊቅ ደግሞ ልደቱ አያልቅበትም አለ። እኛ ስንወለድ ልደታችን ያልቃል ማለት ከእናታችን ከአባታችን ተከፍለን እንወጣለን። እርሱ ግን ከአባቱ ጌትነት አይከፈልም። በአካሉ ተከፍሎ በጌትነቱ አይከፈልም። ህቡራን እንበለ ተሌልዮ ሊሉያን እንበለ ትድምርት። ምስጢረ ሥላሴ ይትከፈል ወኢይትከፈል፣ ሥላሴ በተዋሕዶ ተዋሕዶ በሥላሴ አንድ ናቸው ስንላቸው አካላቸው የተከፈለ ነው። አካላቸው የተከፈለ ነው ስንል መለኮታቸው የተዋሃደ ነው። መለኮታቸው አካላቸውን አይጠቀልልም። አካላቸው መለኮታቸውን አይከፍልም። ይህ ሕልውና ይባላል። ከድንግል ማርያም ሲመጣ ተመልከቱ። እንዘ ኢየዐርቅ እመንበረ ስብሐቲሁ ይለዋል ቅዱስ ያሬድ። ከሰማይ መንበሩ ሳይነጠል መጣ። ይሄን ነው እጅ ያለው ቅዱስ ዳዊት። እጅ እስቲ እጅ በሉ። እጅ እጅ ይሄን ጭራ ይኸው ሆነ። አሁን ላነሳው ነው። አነሳው። እጄ ተበጥሶ አልተበጥሶ? ይኸው ክርስቶስ ምን ይባላል? የአብ ክንድ። እስቲ የአብ ክንድ በሉ። ከአብ ሳይነጠል የወደቀውን አዳም አነሳ ማለት ነው። የወደቀውን ዓለም አዳነ። የራቀውን እጃችን ከትከሻችን ሳይበጠስ የራቀውን ሳብ እንደምናደርገው የራቀውን ዓለም አብ በልጁ ሳበው። ወልድ ከአባቱ ሳይጎድል ደግሞ ዓለምን ወደ እሱ ሳበ። ንዑ ኀቤየ፣ ወደ እኔ ኑ አንትሙ ስሑዋን ወክቡዳነ ጾር፣ ሸክም የከበዳችሁ ኑ ብሎ ወደ ራሱ ሳበን። እጅ ከትከሻ ሳይነጠል የቀረበውን አርቆ እንደሚያደቀው ሁሉ አጋንንትን ደግሞ ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ከኋላዬ ወግድ። እያነሳሁት አይደለም፣ እሺ ሁርን አነሳሁት እንዳይመስላችሁ ሊቃውንት። ስለዚህ ተመልክቱ፣ ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ከኋላዬ ወግድ አለው ማቴዎስ 24 ላይ። ከኋላዬ ወግድ ያለው እኮ ከኔ ኋላ ማለት አይደለም፣ ኋላ ያለን እኛን ነው። ከልጆቼ ወግድላቸው ማለት ነው። እኔን ከሚከተሉኝ ራቅላቸው ማለት ነው። እንዲህ እንዲርቅ አደረገው። በእጁ በእጅ ጠላትን እንደሚያደቁ አብ በልጁ በክንድነት ጠላቱን ዲያብሎስን አደቀቀው። ወበመስቀሉ ቀተሎ ለጽልእ፣ በመስቀሉ ኃይልነት ቀጥቅጦ አጠፋው። የሰው ኃይሉ በክንዱ ይታወቃል። ብርቱነቱ ገሌ ብርቱ ነው ሲባል በክንዱ ነው የሚታወቀው። ጠበቅ አድርጎ መያዙ እንደናንተ አይደለም። እንዳሁን እንደኔና ሙዝ እጅ የሚባል አለ። ልል ዘሊል ዝም ብሎ አለል ዘለል ያለ ዝም ብሎ ገበሬው እኮ ፊት ልጅ ሲያሳድግ አጋም ግራር የሚባልሽ ኩርንችት የሚባል እሾህ አለ። ያንን ሲቆጠቁጥ እንደ መፍራት እጅ ያዘው አስዘዋል። ለጊዜው ምን ይሆናል? ደም ይጎርሳል። ኋላ ግን እሾህ አይወጋውም። አሁን ድሮ እኮ በባዶ እግሩ ሲሄዱ እኮ እሾሁን ድቅቅ ድቅቅ እያደረጉት ነበር የሚሄዱ ማለት ነው። የሚገርም እኮ ነው በእውነቱ ማለት ነው። እኛ እኮ አሁን ለነፍስም ለስጋም እኮ አንሆንም። አሁን ለስጋ አሁን ጫማ ባይኖር ሩጦ የሚያመልጣኝ ምንም እኮ በቃ ተይዘን ነው የምንገረፈው እኮ ማለት ነው። ለነፍስም ለስጋ። ስለዚህ የሰው ክንዱ የሰው ብርታቱ የመነኩሴ አላልኩ የኛ ችግር የለም። የሰው ብርታቱ በክንዱ እንዲታወቅ የአብ ኃይሉ በወልድ ታውቋል። ወልድ ደግሞ ከአባቱ ሳይነጠል የአባቱን ኃይል ገለጠ። እስመ ክርስቶስ ኃይለ እግዚአብሔር ውእቱ፣ ክርስቶስ የእግዚአብሔር ኃይል ነው አለ ቅዱስ ጳውሎስ። ኃይል ነው። በመስቀሉ ኃይልን ስለገለጠ ነው። ሙቶ ኃይሉን ስለገለጠ ነው። ከዚህ የተነሳ ኃይል ይባላል። ቃል የልብን መኖር እንደሚገልጥ ልብ የሌለው ሰው አይጽፍማ። እንዴ ልብ የሌለው ሰው ይጽፋል እንዴ? አይጽፍም። ቃል ልብ መኖሩን እንደሚገልጥ ወልድ አብ መኖሩን ገለጠ፣ መንፈስ ቅዱስን ገለጠ። የልብ ሕልውና በቃል ይነገራል፣ ይገለጣል። እስትንፋሱ የተቋረጠ ሰው ወይም የሞተ ሰው አይጽፍም፣ ቃሉ አይታይም። ሰው ሲጽፍ እስትንፋስ እንዳለው እናውቃለን። ሰው ሲጽፍ እንደሚያስብ ልብ እንዳለው እናውቃለን። ወልድ ቃል በመሆኑ የአብን የመንፈስ ቅዱስን መኖር ሕልውናቸውን ገለጠልን። ከዚህ የተነሳ ከአብ ክብር ሳይጎድል ከጌትነቱ ሳይፋለስ በታችም ሳይጨመር ከድንግል ማርያም ማኅፀን ሰው ሆኖ ተወሰነ። ከቃሉ ጋር ናችሁን? ከቃሉ ጋር ናችሁን? ወበከመ ይነግሩነ መጻሕፍት ቅዱሳት ከመ ክርስቶስ ሰብእ ከማሁ ይነግሩነ ከመ አምላክ ውእቱ ይላል ሄሬኔዎስ። ክርስቶስ ሰው መሆኑን መጻሕፍት እንደሚነግሩን አምላክ መሆኑንም እንዲህ አድርገው ይነግሩናል አሉ። ሰው መሆኑን በዚህ ሲመላለስ እንደምናየው አምላክ መሆኑን በአባቱ ሕሊና መኖርን ይነግሩናል። ወበከመ እሙንቱ ይነግሩነ ከመ ውእቱ ሥጋ፣ መጻሕፍት ክርስቶስ ሰው ነው ሥጋ ለብሷል ብለው እንደሚነግሩን ከማሁ ይነግሩነ ወያየድዑነ ከመ ውእቱ መንፈስ፣ እርሱ ረቂቅ ቃል እንደሆነም እንዲሁ ይገልጡናል። ወበከመ ይነግሩነ መጻሕፍት ከመ ክርስቶስ ተወልደ እምቅድስት ድንግል እግዝእትነ ማርያም ከማሁ ያየድዑነ ከመ መጽአ እምኀበ እግዚአብሔር። ከድንግል ማርያም ተወለደ ብለው እንደሚነግሩን ከአብ በቃልነቱ ተወለደ ብለውም ይነግሩናል። ኢትኅሥሡ ሎቱ አበ በውስተ ሰማይ ወኢትኅሥሡ ሎቱ እመ በዲበ ምድር ይላል ጎርጎርዮስ። ለሰማይ ልደቱ እናት አትፈልጉለት፣ ለምድር ልደቱ አባት አትፈልጉለት፣ እርሱ ቃል ነውና። እስቲ ቃል ነውና በሉ። እኔና እናንተ ቃል ስላልሆን በምን እንጸንሳለን? በዘር። አባት ያስፈልገናል። እናታችን ብቻዋን አትወልደንም። እሱ ግን ቃል ስለሆነ ጆሮ ይበቃዋል። ስለዚህ የእናቱ ብስራት በቃው። ከዚያ በኋላ ምንም አልሻም። ቅዱስ ገብርኤል በቃው። ከመ ንህብ ዘእምቃል ንባብ። ንብ የሚገርማችሁ አንድ ጥያቄ ልንገራችሁ፣ ጥያቄ ሳይሆን መልስ። ንብ እንዴት እንደምትራባ ታውቃላችሁ? በምንድን ነው ልጆች? እስቲ መልስልኝ። በምንድን ነው ንብ በምንድን ነው የምትራባ? በንግስቲቱ። ጎበዝ። ምን አድርጋ? በዘር። እሱ ላይ ትንሽ ተሳስተሃል። እሺ፣ ንብ በምንድን ነው የምትራባ? በድምፅ ነው። በድምፅ ነው። አውራው ንብ ምን ያደርጋል? ለድምፅ ያሰማታል ለንስቲቱ ንብ። ከዚያ በኋላ በቃ እጭ ይፈለፈላል እንጂ ሩካቤ የላቸውም። በድምፅ ነው። ስለዚህ ምን በል ተባለ? ትሰማና እጭ ይፈጠራል። ልክ እንደዚህ ማለት ነው። ክርስቶስ አውራው ንብ ቅዱስ ገብርኤል ነው። እሱ በሱ ብስራት ብቻ ተጸነሰ፣ ዘር ስለማያስፈልገው ቃል ነውና አትሉም እንዴ? ብስራት የበቃው በብስራት ብቻ የተጸነሰ ለምንድን ነው? ቃል ስለሆነ ማለት ነው። ቃል ስለሆነ ዘእምቃል ንባብ። በዚህ ምክንያት ብቻ ጸነሰችው፣ በቃሏ ብቻ የጸነሰችው በቅዱስ ገብርኤል እሱ ቃል ስለሆነ ነው። ቃል ስለሆነ በየት ተመልከቱ፣ በእዝነ እግዝእትነ ማርያም ገብቶ በማኅፀኗ አደረ። ወሰነችው፣ በማኅፀኗ ተቀረጸ። ከዚህ የተነሳ እሱ ቃል ስለሆነ 10ሩ ቃላት የተጻፉባቸውን ጽላቶች ታቦት እንደምንላቸው ማርያም ታቦት እንላታለን። ታቦት ቃል የተጻፈባት ማርያም መጽሐፍ ትባላለች፣ የታተመች መጽሐፍ ትባላለች። እርሱ ተመልከቱ፣ እርሱ ረቂቅ ቃል ስለሆነ የመጽሐፊቱን ማኅተም መፍታት አላስፈለገውም። ድንግልናዋን አልለወጠም ማለት ነው። ረቂቅ ቃል ነው። ግዙፍ ቃል፣ እኛ የምንጽፈው ቃል ወረቀት ካልተከፈተለት አይጽፍም። አካላዊ ቃል ረቂቅ ስለሆነ ማኅተመ ድንግልናዋን ሳይለውጥ በድንግልናዋ ተጸነሰ። ስለዚህ ከአብም ከመንፈስ ቅዱስም ሕልውና አልተለየም። ሕልውናቸውን ለማስረዳት ምን አለው? ቃል። ቃል በሉ። ምን አላችሁኝ? ቃል። የሚገርማችሁ ሊቃውንተ ቤተ ክርስቲያን ምን ብለው ይናገራሉ? ካህኑ ዘካርያስ ዮሐንስ ሲጸነስ ምን ሆኖ ነበር? አፉ ምን ሆኖ ነበር? ዲዳ በሉ እንጂ። የማን ሊቀ ካህናት ነበር? የአይሁድ። የአይሁድ ሊቀ ካህናት ሆኖ በአይሁድ መቅደስ ለምን ዲዳ ሆነ ይሉና ሊቃውንቱ፣ አካላዊ የዚህ መቅደስ ባለቤቶች አካላዊ ቃልን አይቀበሉምና ዲዳ ናቸው ማለቱ ነው። ያንን ሲነግረው ነው ይላል። አካላዊ ቃልን የላችሁም ሲላቸው ነው። ስለዚህ ሕልውናቸውን ለማስረዳትማ ክንዱ ለምን አላለውም? መዝራዕቱ እጁ ለምን አላለው? ለምን ቃል አለው ቢባል እጅ አፋዊ ሕልውናን ነው የሚያስረዳ ይላሉ ሊቃውንት። ምን አይነት ሕልውና? አፋዊ ውጫዊውን። ቃል ግን ውሳጣዊውን ያስረዳል። ውሳጣዊ ከሆነ ሕሊናሁ አይለው፣ ሕሊናሁ አይለውም ነበረ። ሕሊናው ያላለው ለምንድን? ለምን ቃል አለው? የሕሊናና የአእምሮ መዲናቸው መገለጫቸው ቃል ስለሆነ በመገለጫው ቃል አለው። አካላዊ ቃል ሕልውናው በአብ በወልድ ሕልው ሆኖ በመንፈስ ቅዱስ ሕልው ሆኖ ስለሚኖር ቀዳሚው ቃል። እስቲ ቀዳሚው ቃል በሉ። ምን አላችሁኝ? ቀዳሚው ቃል። ሶስተኛዋን ተናግሬ አንድ ነገር ጨምራችሁና ወይም ጠቀልለዋለን፣ ለማታ ቀጠሮ እንይዛለን። ግድ የላችሁ እንጂ እንደዚህ አላጉላላችሁም። ሶስተኛ ፈጣሪነቱን ለማስረዳት ነው። ፈጣሪነቱን ለማስረዳት ቃል አለው። እግዚአብሔርም አለ ብርሃን ይሁን፣ እግዚአብሔርም አለ ብርሃን ይሁን፣ እግዚአብሔርም አለ ውሃው ይሰብሰብ፣ እግዚአብሔርም አለ መሬት ታብቅል፣ እግዚአብሔርም አለ ውኆች ተዋሲያንን ያስገኙ፣ እግዚአብሔርም ያለ የብስ እንስሶችን ታስገኝ አለ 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 አለ።
ቆይ እስኪ ደውዬለታለሁ ለማርዬ ልሄድ ነው።
ኦሪት ዘፍጥረት ምዕራፍ 1 ላይ እግዚአብሔር አለ እየተባለ ነው የተፈጠረ። ማን አለ?
ችግር የለም እንደውላለን ማማር እያሉ ስለሚሉ ደውዬለታለሁ፣ ደውዬላቸዋለሁ።
ማን አለ? እግዚአብሔር አለ።
ባታረፍም ብያቸዋለሁ።
እግዚአብሔር አለ እየተባለ ተፈጠረ። ስለዚህ እግዚአብሔር ዓለምን የፈጠረው በማን ነው? በቃሉ ነው። እግዚአብሔር ዓለምን በቃሉ ስለፈጠረ መፍጠሩን ማንም ያውቃል፣ እግዚአብሔር በቃሉ እንደፈጠረ። ስለዚህ እግዚአብሔር ዓለምን የፈጠረ በቃሉ ከሆነ ወልድ ደግሞ ቃል ነው ማለት ዓለምን የፈጠረበት ቃሉ ነው። ዓለምን የፈጠረ ቃል ነው ማለት ነው። ዓለምን የፈጠረበት ቃሉ ነው። እግዚአብሔር ሰማያትን ያዘጋጃቸው በወልድ ቃልነት ነው። እግዚአብሔር በምድር አዝሪትን የፈጠራቸው በወልድ ቃልነት ነው። እግዚአብሔር ምድርን በውሃ ላይ ያጸናት በወልድ ቃልነት ነው። እግዚአብሔር ከዋክብት፣ ፀሐይ፣ ጨረቃን ያመላለሳቸው በወልድ ቃልነት ነው። እግዚአብሔር የየብስ እንስሳ አራዊትን የፈጠራቸው በወልድ ቃልነት ነው። እግዚአብሔር ሰውን በአምሳሌ ልፍጠር ያለ በወልድ ቃልነት ነው። እግዚአብሔር ቅዱሳን መላእክትን በዝምታ የፈጠራቸው በወልድ ቃልነት ነው። በየት ሕሊናው ህልው ሆኖ ይኖራልና። ስለዚህ ምን አለ ቅዱስ ዳዊት መዝሙር 33 ላይ እንዲህ አለ፣ ሳይሉ ለእግዚአብሔር መላ ምድረ ወበቃለ እግዚአብሔር ጸና ሰማያት። በእግዚአብሔር ቃል ሰማያት ጸኑ። በእግዚአብሔር ቃል ያለው የማን ነው? አካላዊ ቃልን ነው። ሌላው ስለዚህ ሰማያትንና ምድርን በሙሉ የፈጠረ ወልድ ነው። ወልድ ፈጣሪ ቃል ነው እንጂ ብትን ቃል አይደለም። አካላዊ ነው። አካላዊ ነው ለማስረዳት ብሎ ለማስረዳት ምን አለው? ቃል። እስቲ ያብ ቃል በሉ። ምን አላችሁኝ? ሰማይን የፈጠረ ቃል በሉ። ምድርን የፈጠረ ቃል፣ ባህርን የፈጠረ ቃል፣ እንስሶችን የፈጠረ ቃል፣ አራዊትን የፈጠረ ቃል፣ ሰውን የፈጠረ ቃል፣ መላእክትን የፈጠረ ቃል፣ ፍጥረትን ሁሉ የፈጠረ የማን ቃል? የአብ ቃል ነው። ፈጣሪ ነው ለማለት ነው። ፈጣሪ ነው። ልብ ብላችሁ ስሙ። አምላክ ከሆነ ሙሴም ይባላል። ሙሴም አምላክ ተብሏል። የጸጋ አምላክ፣ የፈርዖን አምላክ ብያለሁ ብሎታል እግዚአብሔር። ቅዱሳን አማልክት ይባላሉ። ፈጣሪ የተባለ ግን ማንም የለም። ክርስቶስ ቃል የተባለበት ምክንያት ፈጣሪ ለማለት፣ ፈጣሪ ሲለው ፈጣሪ ለማለት። ስለዚህ ክርስቶስ ዓለምን የፈጠረ ቃል ነው። ዓለምን የፈጠረ ቃል፣ ዓለምን የፈጠረ ቃል ደግሞ አካል የሌለው አይፈጥርም። አካል የሌለው አይፈጥርም። የራሱ አካል የቀደመ ይፈጥራል እንጂ። ስለዚህ ዓለም የተፈጠረ በወልድ ቃልነት ስለሆነ አካል የሌለው ስለማይፈጥር ወልድ ብትን ቃል አይደለም። ሶስት ቃላት አሉ። አአትሪኮን፣ ቦርፎሪኮን፣ አተርጋውን ይባላሉ። ያዛችኋቸው? አአትሪኮን በሉ፣ ቦርፎሪኮን፣ አተርጋውን። ቃላተ መላእክት በሉ፣ ቃላተ ሰብ፣ ቃላተ እንስሳ። ምን ምን ናቸው? ቃላተ መላእክት፣ ቃላተ ሰብ፣ ቃላተ እንስሳ። ምን ማለት ነው? የመላእክት ቃል፣ የእንስሳት ቃልና የሰው ቃል። እነዚህ ብትኖች ናቸው፣ አካል የላቸውም። ያሁን የተናገርኩት እስኪፈልጉት በሱ አለ የለም፣ ዝርው ነው። ይሄ ማለት ብትን ነው፣ አካል የለውም። ይሄ አካል የለውም። ወልድ ግን አካላዊ ነው። አካል የሌለው አይፈጥርም። አካል የሌለው ስለማይፈጥር እሱ ፈጣሪ መሆኑን ፈጥሯል። የፈጠረ ቃል ነው። አያችሁ አያችሁ፣ ዮሐንስ ወንጌላዊ እንዲህ አለ፣ ቀዳማዊ ቃል ነው። ያ ቃል ቀዳማዊ ነው የሚለው ምን እያለ እንደሆነ ልንገራችሁ። ምን እያለ እንደሆነ የመጽሐፍ ቅዱስ መጀመሪያ ምን ምን ይላል? የመጽሐፍ ቅዱስ መጀመሪያ ቃል የሚነግረኝ እግዚአብሔር ሰማይና ምድር ፈጠረ አይልም። ይላል፣ አንድ ጎሎታል። በመጀመሪያ በሉ እንጂ፣ በመጀመሪያ በሉ እግዚአብሔር ሰማይና ምድርን መጀመሪያ የተባለ ጊዜ አይደለም ይላል ቅዱስ ቄርሎስ። ምን አይደለም አለ? መጀመሪያ የተባለ ቃል ነው ነው የሚለው ቃል ነው፣ በወልድ ነው ማለቱ ነው። ስለዚህ ቅዱስ ዮሐንስ ወንጌላዊ ያ ቃል ቀዳማዊ ነው የሚላችሁ ሰው የሆነው ቃል እኮ ሙሴ ዘፍጥረት ላይ ዓለምን ፈጠረበት ያለው ቃል ነው እያለ ነው። ያ ቃል ነው ሰው የሆነ እያለ ነው። ያ ሙሴ ዓለምን ፈጠረ ብሎ የተናገረለት እና እንጂ ጊዜ በመጀመሪያ እግዚአብሔር ለማለት ጊዜ አይደለም የተነገረ፣ በቀዳማዊ ቃሉ ብለው ነው የሚፈጥሩት። ግዕዙ ለዚህ ይመቻል በእውነት እንዲህ ይላል፣ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። በቀዳሚ አለ፣ በቀዳማዊ ቃሉ ማለት ነው። በቀዳማዊ ቃሉ እግዚአብሔር ዓለምን ፈጠረ። ስለዚህ ወልድ ፈጣሪ ነው፣ አምላክ ነው። ሰው የሆነው አምላክ ነው። ይህንን ለማስረዳት ቃል አለ። በሉ ቃል በሉ። ምን አላችሁኝ? ከአብ ከመንፈስ ቅዱስ ጋር ምን የሆነ ቃል? ቅድም ቀዳሚ ቃል። እስቲ ቀዳሚ ቃል በሉ። በወልድ በአብና በመንፈስ ቅዱስ ህልው የሆነ ቃል። እስቲ ህልው በሉ። የሚኖር ቃል። ሶስተኛ ደግሞ ዓለምን የፈጠረ ቃል። አራተኛ ውስጥን የሚመረምር ነው። ውስጥን የሚመረምር ነው። ምን ማለት ነው? የእውቀት ተከፍሎ የለበትም። የስልጣን ተከፍሎ የለበትም። የስልጣን ተዋረድ የለበትም ማለት ነው። ልብ በሉ። አሁን እቺ የኔ ካባ ናት። እቺ የኔ ካባ ከልቤ ከቃሌ ከእስትንፋሴ የማን ናት? በሉ እንጂ። አቤት የሁሉም። እስቲ በሉ የሁሉም በሉ። አቤት አሁን መቼም የአባ ገብረ ኪዳን ካባ ነው እንጂ የአባ ገብረ ኪዳን የልቡ ካባ ትላላችሁ፣ የቃሉ ካባ ትላላችሁ እንጂ የእስትንፋሱ ካባ ይባላል። የአብ ዓለም የወልድ ዓለም የመንፈስ ቅዱስ ዓለም የሚባል የለም። ከአባቱ ጋር አንድ መንግስት ነው ያለው፣ አንድ ጌትነት ነው ያለው፣ አንድ ስልጣን ነው ያለው። ለዚህ ነው ተመልከት እንዲህ ያለ ይሁን አብን ትልቅ ወልድን ትንሽ የሚያደርገው እንዲህ አድርገን ቃል ነው። የቃልና የልብ የተከፈለ ርስት የላቸውም። ለገሌ ይህንን ገንዘብ ሰጠሁት ስትል ለልቡም ለቃሉም ለእስትንፋሱም እንጂ ለያይተህ አታወርስም። ለአብ ያለ መንግስት ለወልድ የሌለ መንግስት፣ ለመንፈስ ቅዱስ የሌለ መንግስት፣ ለወልድ ያለ መንግስት ለአብ የሌለ መንግስት፣ ለመንፈስ ቅዱስ የሌለ መንግስት፣ ለመንፈስ ቅዱስ ያለ መንግስት ለአብ የሌለ መንግስት፣ ለወልድ የሌለ መንግስት የለም። አንድ መንግስት ነው። ይህን ያስረዳ ዘንድ ምን አለ? ዮሐንስ ወንጌል ምዕራፍ 16 ቁጥር 15 ላይ ኩሉ ዘቦ ለአቡየ ዚአየ ውእቱ፣ ለአባቴ ያለው ሁሉ የኔ ነው አለ። በሉ ለአባቴ ያለው ሁሉ በሉ እንጂ፣ ለአባቴ ያለው ሁሉ በሉ የኔ ነው በሉ እንጂ። አረ ድገሙት። ለአባቴ ያለው ሁሉ የማን ነው አለ? የአባቴ የሆነ ሁሉ የማን ነው አለ? የኔ ነው። የአብ ጌትነት የማን ነው? የወልድ። የአብ መንግስት የማን ነው? የአብ መለኮት የማን ነው? የአብ ቀዳማዊነት የማን ነው? የወልድም የመንፈስ ቅዱስም ነው። ሥላሴ በወረፋ የሚገዙበት ጊዜ የለም። ሥላሴ በተራ አይገዙም። ሥላሴ ተካፍለው አይገዙም። ሥላሴ ተመልከቱ እንዲህ ነው። አልቦ ዘይብሎ አብ ለወልዱ ዝ ዘዚአየ ወዝ ዘዚአከ ወዝ ዘመንፈስ ቅዱስ። አብ ለወልድ ወልድ ይሄ የኔ ድርሻ ነው፣ ምስራቁ የኔ ግዛት ነው፣ ምዕራቡ ያንተ ነው፣ ሰሜኑ የመንፈስ ቅዱስ ነው የሚሉት ርስት የላቸውም። ወአልቦ ዘይብሎ ወልድ፣ ወልድም ለአባቱ አባቴ ይሄ የኔ ነው፣ ያኛው ያንተ ነው፣ ያ የመንፈስ ቅዱስ ነው አይባባሉም። መንፈስ ቅዱስም ይሄ የኔ ነው ያ የኔ ነው አይልም። አንድ መንግስት አላቸው፣ አንድ ብርሃን አላቸው፣ አንድ መለኮት አላቸው፣ አንድ መንበር አላቸው፣ አንድ ግዛት አላቸው፣ አንድ ኃይል አላቸው፣ አንድ ቸርነት አላቸው፣ አንድ ፍትህ አላቸው። ሥላሴ በዚህ ጸንተው ይኖራሉ። ጽምረተ ትስልስት አብ በመላበት ዓለም ወልድ መልቶ ይኖራል፣ መንፈስ ቅዱስ መልቶ ይኖራል። ወልድ በመላበት ዓለም አብ መንፈስ ቅዱስ መልተው ይኖራሉ። መንፈስ ቅዱስ በመላበት ዓለም አብ ወልድ መልተውበት ይኖራሉ። አንዲት መንግስት አላቸው። የበላይና የበታችም የለም። አልቦ ውስተ ቅድስት ሥላሴ ግብርናት ወይ ተቀንዮ። ከሥላሴ መካከል ሰጋጅና አሰጋጅ፣ ላኪና ተላላኪ፣ አዛዥና ታዛዥ፣ ገዥና ተገዥ፣ የበላይና የበታች፣ ንጉስና ሎሌ የለም። ሥላሴ አንድ መንግስት ናቸው። እስኪ አንድ መንግስት በሉ። አንድ መንግስት፣ ለዚያውም የዘላለም መንግስት አላቸው። ከሥላሴ መንግስት ከሥላሴ አንድነት የዓለም አንድነት ይፈልቃል። እስኪ ከሥላሴ አንድነት በሉ። የማን አንድነት ይፈልቃል? ዓለም የምትበታተን ዛሬ የሥላሴን አንድነት ክዳ ነው። ወልድን ወዲያ እያለገች መንፈስ ቅዱስን ወዲህ እያለገች እየነጣጠለች ነው ተነጣጥላ ያለፈች። ስለዚህ እርስ አየው እንዲህ አለ እኮ እርስ በርሷ የምትለያይ መንግስት ትጠፋለች። እርስ በርሷ የምትለያይ አብና መንፈስ ቅዱስን ካልነጣጠልክ አንተም አንድ የሆነ ህይወት ይሰጣል።
እግዚአብሔር አንድነትን ያድለን። አሁን ቅድም ምንድን ነው ካህኑ ነው ያለው? ሀበነ ንበር በዘዚአከ መንፈስ ቅዱስ አሉ። ሁላችሁ ሀበነ ንበር በዘዚአከ መንፈስ ቅዱስ፣ በአንተ ህልው በሆነ በመንፈስ ቅዱስ አንድ መሆንን ስጠን። አብና መንፈስ ቅዱስን አብና ወልድን በአንተ ያለው መንፈስ ቅዱስ በአብማ ኑሮ ሶስታችሁን አንድ እንደሚያደርግ ሁሉ እኛንም አንድ አድርገን አንድ ማድረጉን ይስጠን እግዚአብሔር። በአብ ልብነት ወልድ መንፈስ ቅዱስ አንድ ይሆናሉ። በአብ ልብነት ወልድ መንፈስ ቅዱስ አንድ ይሆናሉ። በወልድ ቃልነት አብ መንፈስ ቅዱስ አንድ ይሆናሉ። በመንፈስ ቅዱስ ሕይወትነት አብ ወልድ አንድ ይሆናሉ። እኛም በሥላሴ።